ምንድን ነው ለመሆኑ የመዘመር ዓላማችን፣ የመዘመር target ኣችን ምንድን ነው? መዝሙር ስንጽፍ አሁን ያለን ዘማሪዎች target ኣችን ምንድን ነው?
እኛ ስርዓት አልባ ነን ወይ? እውነት ምንም እኛ ፍሬም የለንም ወይ?
እግዚአብሔር የሚቀበለው እንዲህ አይነት መስዋዕት ይቀበላል ወይ? ቅዱሳት መጽሐፍት እሱን ይነግሩናል።
ይሄ ነገር ሄዶ ሄዶ መጨረሻው ምንድን ነው? የት ጋር ነው ማቆሚያው? ምንድን ነው እየሆን ያለ ነው?
ድረገጾች ላይ በጣም የሚታወቅ አንድ ሰው ወደፊት በቃ ትብላው ብሬም መዝሙር ይሆናል።
ሬጌ እንዲህ የአልፋ ብሩንዲ ሬጌ፣ የቦብ ማርሌ፣ የነ ጂሚ ክሊፍ ሬጌ ድንድንድን ገባም ድጓ አርጎ church በደንብ አንጋፋይቱን ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ስንመለከት የዜማ ውቅራቸው ለቅዳሴም ለሽብሸባም ለሁሉም ነገር ዘርፍ ዘርፍ አለው።
ከየት ነበር ዜማ የሚቀበሉት? ከማህበረሰብ ዜማ፣ ከዘፈን ዜማ።
ስለዚህ አበባዮሽን እኮ ትክክል ከሆነ መካነ ኢየሱስ ማህበረ ምዕመናን ላይ ወይም በቃለ ሕይወት አንድ አጥቢያ ላይ እኮ መዘመር አለብን ማለት ነው።
እግዚአብሔር የምናቀርበውን መስዋዕት ብቻ ሳይሆን የምናቀርብበትን motive እና የምናቀርብበትን መንገድም የሚመለከት አምላክ ነው።
ቤተ ገንቦ የሚባሉት እነዚህ የተባረክ እንደ አብርሃም፣ ነይ ነይ እምዬ ማርያም፣ እነዚህ ሁሉ ዋልድባ ውስጥ ለቅዳሴ የሚቀርቡ አይደሉም።
በቅርብ ጊዜ እኔ ብዙ ጥያቄ የፈጠሩብኝ አሁን even ከመዝሙር በኦርቶዶክስ ያለ መዝሙሮችን መዋጀት
እግዚአብሔር የተባለ ዘፈን የኤልቪስ ፕሬስሊ ይሁን የማን ያንን አዘፈናቸው።
ላይ ወተን ዝማሬም ይሁን ስብከትም ይሁን የምናደርገውን ነገር ስናደርግ በቀጥታ የሚባለውን ነገር ማስተዋል ጥሩ ነው። ወንጌል አማኞች እንዲያደርጉ ነው የምንባለው።
የምንቀኛት ነገር የምናዜማት ነገር መጽሐፍ ቅዱስ ላይ አለመጻፏ ነው።
ቤተክርስቲያን ጌታን የተቀበሉት በዝማሬ እንደው መዝሙር ሰምተን ሌላውን ነገር አይፈልጉትም፣ ግን መዝሙራቸው ሲሉ አስታውሳለሁ።
ጌታ ይባርክሽ ሲል የነበረ ህብረተሰብ፣ በጣም የምታገለግሉ ህብረተሰብ በዚህ ያህል ማስቆጣት ምን ያህል ግብ መጥቷል? ሀሳብ
ጉዳቱን counter attack ማድረግ እንችላለን፣ ጥቅሙ ይበልጣል ብለናል ወይ? አላልንም።
እግዚአብሔር እንደዚህ ይላል። ምን ይላል? መንጋዬን አታሰናክሉብኝ። እነ ሞዛርትም እነ ባህም ሁሉም church ውስጥ church music is popular። በዛን ጊዜ popular የነበረው ዓለሙን የሚገዛው የቤተ ክርስቲያን ሙዚቃ ነበር። አበባየሽ ብሎ እስክስ ማለት እንጂ የሚፈልገው ኢየሱስን ማሰብ።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁ ያሌታ ቤተሰቦች እንዴት ይዟችኋል? እንግዲህ የጳጉሜ የመጨረሻ ቀናቶች ላይ ነው ያለነው። አዲሱ ዓመት መጣው መጣው እያለ ነው። እንግዲህ ከወዲሁ እንኳን አደረሳችሁ ለማለት እንወዳለን። ምናልባት የዛሬው ጉዳያችን ትናንትናና ዛሬ በተለይ ሀሳቡ ጎላ ብሎ ሲነሳ ነበር እና አበባዮሽ መዝሙር ሆኖ ሰምተናል በወንጌላውያን ዘንድ ማለት ነው። እና ስለዚህ ከዚህ ጋር በተያያዘ ይሄ ነገር በወንጌላውያን እንዴት ይታያል የሚል ሀሳብ ልናነሳ ሁለት እንግዶችን ከፊታችሁ ይዘን ተሰይመናል። ሁለቱ እንግዶች ረታ ጳውሎስ እና ሄኖክ አባ ይባላሉ። በወንጌላውያን ዘማሪ ውስጥ ያላቸው አሻራ ትልቅ ነው። በአሁኑ ሰዓት የመጡበት ኮፍያ ግን ሌላ ነው። በኢትዮጵያ ወንጌላውያን ዘማሪዎችና ሙዚቀኞች ማህበር ፕሬዝደንት እና ምክትል ፕሬዝደንት ሆነው እያገለገሉ ይገኛሉ። ስለዚህ ከዚህ ጋር በተገናኘ የተሰማቸውንም ስሜት እንድንካፈል፣ ከዛ ባሻገር ደግሞ ይህንን በተመለከተ ወንጌላውያን ምንድን ነው የሚያምኑት፣ ምንድን ነው የሚያስተምሩት የሚለውን ሀሳብ ወደ እናንተ ልናደርስ ነው። አብራችሁ እንድትቆዩ በአክብሮት ነው የምጋብዘው። በእናንተ ስም እንኳን ደህና መጣችሁ ልል እወዳለሁ። እንዴት ናችሁ?
እግዚአብሔር ይመስገን።
አላችሁ? እናንተ አበባዮሽ ትከለክላላችሁ እንዴ? እስቲ ንገሩን። በመጀመሪያ እንደው ስሜታችሁን እስቲ እንጋራና አበባዮሽን በመዝሙር በደንብ በችክችካ ምናምን አበባዮሽ በጣም በቀሚስ ምናምን ሆኖ ስታዩት ምን ተሰማችሁ? ረትሽ ካንተ ይጀምር።
ያው ሁላችንም የመሰማት መብት አለ ማለት ለምን ተሰማህ የሚል ሰው ካለ እንግዲህ ያው ነፍስ ያለው ሕይወት ያለው ሁሉ ይሰማዋል። ሲሰማ አንድ ነገር ምንድን ነው ይላል። እንግዳም ከሆነ ያንን ነገር ማሰቡ አይቀርም። እኔ ያው ደስ አላለኝም personally በራሴ ማለት ነው። ለምን ያው የሙዚቃ ባለሙያ ነኝ። ሙዚቃን በብዙ መልኩ ለማጥናት ከሚጣጣሩ ሰዎች መካከል ነኝ እና ስለዚህ መንፈሳዊ ዜማዎች ለእግዚአብሔር የሚቀርቡ መስዋዕት የሆኑ ነገሮች ቢለዩ፣ የራሳቸው አንድምታ ቢኖራቸው የሚል ነገር እኔም አምናለው። እንደገና ደግሞ ከጀርባም ብዙ አባቶች ያምናሉ። ወደኋላ በደንብ እየሄድን እንግዲህ እስከነ ፈላስፎቹ እነ ፕሌቶም ድረስ ከሄድን መንፈሳዊ ዜማ ከአምላክ ጋር ከእግዚአብሔር ጋር የተገናኙ የዜማ አቀራረቦች ራሳቸውን ይችላሉ፣ ራሳቸውን የቻሉ ይሆናሉ። እና ያ ማለት ግን ሙሉ በሙሉ ተነጥለው ደግሞ ከማህበረሰቡ ዘውግ ውጭ ናቸው ማለት አይደለም። አሁን ስንመለከት የአንጋፋይቱን ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ስንመለከት የዜማ ውቅራቸው ለቅዳሴም ለሽብሸባም ለሁሉም ነገር ዘርፍ ዘርፍ አለው። በዛ ይገለገላሉ። ከአምላካችን ጋር ያገናኘናል፣ ለአምልኮ ያነሳሳናል፣ ፈሪሃ እግዚአብሔርን ያመጣልናል። አማራ መልእክት አይደለም፣ ስለ ዜማው ነው። መቼም አሁን እህታችን ባቀረበችውም ስራ ላይ መልእክቱ ላይ ጥያቄ የለንም። ግጥሙ በቃ ጥሩ ግጥሞች መልእክት ሊሆን ይችላል። የሰው ሁሉ ጥያቄ ሰዎችን ሁላችንንም ትንሽ ግር ያለን ነገር ምንድን ነው? ያው ዜማው ነው። ዜማው በሕዝብ ዘንድ ከጥንት ጀምሮ በጣም የታወቀ እና የታወቀበትም ደግሞ የራሱ ግጥም ያለው፣ ግጥም ያልነበረው ዜማ አይደለም። ግጥም ያለው ዜማ ነው። ያንን ደግሞ ግጥሙ ተቀይሮ ዜማው በስራ ላይ ውሏል። አሁን የማወራው ስለ ግጥም ሳይሆን በቤተ ክርስቲያን በአምልኮ ቦታዎች ዜማው ራሱ፣ ዜማ ራሱ ምን እንዲሆን ይጠበቃል? ለዛ ዓላማ አምልኮ ከሆነ ወደ አምልኮ reverence ይባላል። Reverence ማለት ፈሪሃ እግዚአብሔርና እግዚአብሔርን እንድናስብ የሚያደርግ መሆን እንዳለበት ይጠበቃልና ለዛ ነው አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን ዶግማው ቀኖናው ቁጭ ያለ ስለሆነ በጣም የሚደነቅ ነው፣ appreciate የሚደረግ ነው። ያው የራሳቸው ቅዱስ ያሬድ ከ505 ዓመተ ምህረት በአክሱም ጽዮን ቤተክርስቲያን እዛ ዲያቆኑ ተማሪ ሆኖ በነበረበት እንግዲህ እግዚአብሔር የሰማይን ዜማ ገልጦለታል ብለው ስለሚያምኑ በዛ መሰረት እነዚህ ግዕዘ ዘላራራይ የተለያዩ የቅዳሴ ማህሌት ዜማዎች ከዛ ጋር የተያያዙ ናቸው። ሌላው ነገር ውግዝ ነው ማለት ነው። Even ማኅሌተ ገንቦ የሚባሉት እነዚህ ይትባረክ እንደ አብርሃም፣ ነይ ነይ እምዬ ማርያም፣ እነዚህ ሁሉ ዋልድባ ውስጥ ለቅዳሴ የሚቀርቡ አይደሉም። የንግስ በዓላት ላይ፣ ጥምቀት ላይ፣ የተለያየ ጊዜ ላይ ግን እንደ ማኅሌተ ገንቦ የሚባሉ ራሱ category አለው። Even ሌሎችም ዘማሪዎች የሚዘምሯቸው በበገና በመሰንቆ አድርገው በስቱዲዮ ተቀድተው የሚዘምሯቸው ዝማሬዎች ኮንፈረንሶች ላይ የሚዘመረው ባለኝ እውቀት እንግዲህ ለቅዳሴ ማህሌት ሌሊት ላይ በአቋቋም ላይ እንደዚህ አይነት ነገር አለ ብዬ አላስብም እና ይለያል ሁሉም ነገር በየፈርጁ። ያ በራሱ ጥሩ ነው። ምን ያህል ውጤታማ ነው የሚለውን እንዳለ ግን በራሱ ግን ስርዓት መኖሩ ጥሩ ነው። እኛ ወንጌል አማኞችን ለምንድን ነው አበባዮሽ ያስደነገጠን ወይም እንደዚህ አይነት ነገር የፈጠረው ሲባል እኛ worship catechism የተጻፈ የለንም። ያልተጻፉ ብዙ ነገሮች አሉ የሚታወቁ፣ ግን የተጻፈ ስላልሆነ ለመዳኘት እነዚህ አይነት ነገሮች አስቸጋሪ ሆኑ ማለት ነው። ስለዚህ አሁን ተቀርበን መወያየት አይደለም በገባን መረዳት መቃወም፣ ሁሉም አሁን በሚዲያም ላይ ስንመለከት በጻፍናቸው ጽሁፎች ላይ ስንመለከት ያው ሁሉም የራሱን አስተያየት ነው የሚሰጠው እንጂ ከዚህ አንጻር ይልክ አይደለም የሚል ከዚህ አንጻር ይልክ ለማለት ገና ውይይት ላይ ነው ያለነው ማለት ነው። እና አሁንም እዚህ ስንቀርብ በነገራችን ላይ contrafactum ነው የሚባለው። Contrafactum, sorry፣ contrafactum ማለት በዓለም አቀፍ ደረጃ የታወቀ የሙዚቃ አንድ tradition ነው፣ ራሱን የቻለ system ነው ማለት ነው። የቅንብር system ነው። ምንድነው contrafactum ማለት? የአንድን popular ዘፈን ወይም folk ይባላል። የአንድ ሀገር ባህላዊ ባህሉን የሚገልጽ ደራሲው የማይታወቅ፣ እኛ ሀገር እንደ ሆያ ሆዬ ቡሄ በሉ እና አበባዮሽ እንደሚባለው በየሀገሩ አለ። ሁሉም ሀገር ይገርማል። እግዚአብሔር ሲፈጥር እንግዲህ በራሱ ቋንቋ በራሱ ክልል እንደሚኖር ሁሉ የራሱ ደግሞ ባህልና በተለይ ደግሞ ከባህል ጋር ሲያያዝ ሙዚቃ አለ ማለት ነው። ስለዚህ ሁሉም ማህበረሰብ በዓለም ላይ የሚለው አለው ነው፣ ራሱን የሚገልጥበት የሚለው ሆ የሚለው ሀ የሚለው ነገር አለው።
ስለዚህ contrafactum ማለት ምን ማለት ነው? እነዛን ነገሮች ያሉትን ነባር ግጥሞች በመቀየር መንፈሳዊ ግጥም በማስገባት ለሕዝብ ማቅረብ ነው። ያንን በዓለም አቀፍ ደረጃ ዘፋኞችም ዘማሪዎችም የሚያደርጉበት የራሳቸው ምክንያት ይኖራቸዋል። ከነዛ advantage ኦች ቢጠቀሱ እንግዲህ ወደ በኋላ ላይ መምጣታችን አይቀርም። Advantage ኦች አሉ እንደ advantage የሚጠቀሱ። የሚታወቅ ዜማ ስለሆነ መልእክቱ ቶሎ ለሕዝብ ይደርሳል። ባህሉን ለማስተዋወቅ ይረዳል። የተለያዩ ነገሮች ይቀመጣሉ። እንደ disadvantage ም ደግሞ የሚቀመጡ፣ እንደ side effect ደግሞ የሚጠቀሙ ነገሮች አሉ፣ የሚቀመጡ ነገሮች አሉ ማለት ነው። ከነዛ ውስጥ አንዱ reverence አያመጣም፣ ወደ አምልኮ አይወስድም የሚሉ አሉ። እንግዲህ አንዳንድ መጽሐፎች ላይ ስንመለከት ክርክር አለው ራሱ case ኡ የኢትዮጵያ ብቻ ሳይሆን የዓለም አቀፍ ነው። በዓለም አቀፍ ደረጃ criticize የሚያደርጉ አሉ፣ መሆን አለበት የሚሉ አሉ። እንግዲህ ወደኛ ሲመጣ ያልተለመደ ነው በ evangelical። አሁን አሁን ይሄ ዘመናዊነቱ I think እያመጣ ነው። እሷ ብቻ አይደለችም by the way፣ ከኦርቶዶክስ ቤተክርስቲያን የዜማ ክፍልም ተወስደው በፕሮቴስታንት እምነት doctrine መልእክቶች ተደርገው የተዘመሩ አሉ። ለምሳሌ
ቅርብ ጊዜ የማርያም
እነሱም አሉ።
የተወሰደው ማለት
እንደገና ደግሞ ሌሎችም አሉ። I think ሲነሳ የነበረው comment ኦች ላይ አሁን እህታችን መስከረም ጌቱ ዘማሪት፣ በጣም የተወደደች እህታችን ዘማሪት መስከረም ጌቱም በዘለሰኛ ሳይሆን መዲና ነው የሚባለው፣ በመዲና ቅኝት እንዲህ ብላለች። ስለዚህ contrafactum ይባላል። ይሄ በፊት በሌላ ነገር የተባለን ወደዚህ አምጥቶ በዚህኛው መልእክት መቀየር እና ጥቅሞችም አሉት። እንደ ጥቅም የሚቀመጡ ነገሮች አሉ። መቼም ጥቅም የሌለው ነገር አይኖርም። ግን ደግሞ ጉዳትና በጣም side effect ም አሉ። ስለዚህ የትኛው ያመዝናል የሚለውን ነው እንጂ የምታየው ነገርየው በዓለም የሌለ ዱብዳ አይደለም። ልጅቷ እንግዲህ የጠየቀኝ ስለዚህኛው ስለ አበባየሆሽ ስለሆነ አስባበት contrafactum ን አውቃ፣ ህጉን አውቃ፣ ምንድነው advantage ኡ disadvantage ኡን በደንብ አንብባ ከሆነ ያው በዛ መሰረት መመለስና defend ማድረግ ትችላለች። ግን ደግሞ እንደ ኢትዮጵያ አውድ ደግሞ ከኢትዮጵያም ደግሞ አልፎ ደግሞ ወደ evangelical አውድ ስንመጣ እኛ ስርዓት አልባ ነን ወይ? እውነት ምንም እኛ frame የለንም ወይ? Conceptual frame የለንም ወይ? አሁን እንደ case ሳይሆን እንደ concept ኡ ራሱ ማውራት አለብን። Conceptually እኛ frame የሌለን ልቅ የተለቀቀ ገመድ ነው ወይ? እውነት እንደዚህ ነው ወይ ሲባል መሆን አይችልም። ባህል አለን። ምን የግድ መጻፍ የለበትም። የተጻፈ ሊሆን ይችላል በየአጥቢያው እኔ ደንቦች አሉ። በቤተ ክርስቲያን በቃሉ ላይ የተመሰረቱ የቤተ ክርስቲያን ደንቦች አሉ። እንደ ቃለ ሕይወት፣ እንደ መካነ ኢየሱስ፣ እንደ ሌሎችም ቤተ እምነቶች ይኖራሉ ደንቦች። ይህን ያህል ነን ወይ? በቃ ማለት እንደተፈለገ መኮን ይቻላል ወይ? Conceptual frame የለም ወይ? የዜማ ስርዓታችን፣ አዘማመራችን፣ ከጥንት የነበረው ነገር በቤተ ክርስቲያን ውስጥ ቤተ ክርስቲያን አይደለም። አሁን ይህንን መዝሙር እኮ አንተ በሚዲያ መልቀቅ ማለት መቅደስ ውስጥ የማታገለግልበት ሚዲያ ላይ አትለቅም ማለት የሚዲያ ሌላ ነው፣ የመቅደስ ሌላ ነው። ስለዚህ አበባየሆሽን እኮ ትክክል ከሆነ መካነ ኢየሱስ ማህበረ ምዕመናን ላይ ወይም በቃለ ሕይወት አንድ አጥቢያ ላይ እኮ መዘመር አለብን ማለት ነው።
ከሌሎች መዝሙሮች ጋር ተቀጥሎ ወደፊት ሊዘመር
ይህንን ሁሉ ድረስ ማሰብ አለብን ነው። አንዳንድ ሰዎች እኔ በጣም የማዝነው በጣም analogy ያቸው በጣም ጀነራል ይሆናል። ገብቷል። እግዚአብሔር ተቀብሎታል ይላል።
በምን አወቁ?
በጣም የሚገርም።
በምን አወቁ?
እግዚአብሔር ይቀበለዋል፣ እግዚአብሔር ተቀብሎታል። እንግዲህ ነግሯቸው ይሆናል። ይሄ ተቀብሎታል ነግሯቸው ከሆነ I don't know፣ አናቅም አናቅም። ይሄ ከኛ እንትን በላይ ነው። ግን
አይ ቅዱሳት መጽሐፍት እንትን ያላሉትን ነገር እንደ boldly መናገር የለም። ምክንያቱም አሁን እግዚአብሔር ተቀብሎታል ሲባል እግዚአብሔር የሚቀበለው እንዲህ አይነት መስዋዕት ይቀበላል ወይ? ቅዱሳት መጽሐፍት እሱ ሊነግረን
መጽሐፍ ቅዱስ ነው የሚቀበለው የማይቀበለው መስዋዕት የሚነግረን። እኔ እኮ እሱን መንካት ስላልፈለኩ ነው።
አይ እሱ ነው እንጂ መነካት አንዱ ያለበት። ለምን መሰለህ ይሄንን የምለው? ምክንያቱም እንደነዚህ አይነት ነገሮች ሰዎች በእግዚአብሔር እያሳበቡ ሌላንም ነገር ለማስገባት እንደ advantage ይታያል።
እግዚአብሔር እኩል ለዛ ነው እግዚአብሔር ከተቀበለ እናንተ ምን አገባችሁ ይላሉ። ግን የተሰራው ለኛ ነው።
ድምፅ ተደርጎ ነው የመጣው። እግዚአብሔር ድምፅ ይሰማል? በድምፅ ነው። እግዚአብሔር እኮ መንፈስ ነው። የሚሰግዱለትም በመንፈስና በእውነት ይሰግዱላቸዋል። የሚሰማው እዛ ጋር ነው። ይሄንን አቀናብረ ይሄን ሁሉ ዋጋ ልብስ ለብሰ ቪዲዮ ቀርጸ ለእግዚአብሔር ነው ስትል ለሰው ነው፣ ለእኔ ነው የተሰራው። ለእኔ ነው የተሰራው። እኔ ነኝ ምላሽ የምሰጠው ያንን ጉዳይ አይቼ ይሄን every time music በምድር በ time and space ላይ በምንሰራበት ጊዜ ልባችንንና መንፈሳችንን ለእግዚአብሔር፣ ድምፅ ለሰው ነው። ይሄ ድምፃዊ ቅንብሩ ምናምኑ ለሰው ስለሆነ ሰው ነው react የሚያደርገውና ምን ልል ፈልጌ ነው፣ contrafactum ብዙ ያልተጠና ኢትዮጵያ ውስጥ የግድ ተጠንቶ ግን አቅጣጫ መቀመጥ ያለበት ነገር ነው። እኛ ይህን ያህል catechism የለንም ብለን እንደው በዚህ ያህል መፋነን የምንችል አይመስለኝም። ከዛ አንጻር ነው እኔ ያስደነገጠኝም ደስም ያላለኝ። ከዛ ደግሞ የሰውንም ምላሽ ደግሞ አየው። የሌሎችንም ምላሽ ሳይ የሚጋራው አብዛኛው የሚጋራኝ ሰው ነው የሚበዛው። አብዛኛው ሰው ደንግጧል። ይህንን መዝሙር እንግዲህ መዝሙር ነው የምንለው
አይደለም ነበረ።
መዝሙር ነው ስራ ልበለው፣ ይሄ contextual ስለሆነ ነው። By the way actually እንደዚህ አይነት የ beat እንደዚህ አይነት ፈጣን ሙዚቃ normally መዝሙርም አይደለም የሚባለው ሲጀመር፣ ያ እዛ ትርጉም ውስጥ አንገባም። ግን እሺ ይሄን የቀረበውን ስራ እንግዲህ ትልቅ አባቶች ሰምተውታል፣ እነ ሸዋዬ ዳምጤ ሰምተውታል። አሁን ተስፋዬ ጋቢሶ እንደሰማ ነግሮኛል። እንግዲህ በጣም በጣም ክብድ የሚያደርግ አስደንጋጭ ነገር ነው ይሄ የሆነው ማለት ነው። እንዲህ መስመሩ ይጣሳል ማለት ነው። እሺ መነሻው ከእህታችን ጋር conversation ነበረኝ፣ ለማውራት ሞክሬያለሁ። ብዙ የተግባባን ደረጃ ላይ ባንደርስም ማለት ያው ያለኝን ሀሳብ ነግሬያት፣ እሷ ደግሞ በቃ የምትለኝ ነገር ብዙ የላትም። ያው ከልጅነት ጀምሮ አስብ ነበረ እንዲህ ቢሆን መልእክቱ በጎ ነገር ነው፣ በጎ ነገር ነው የነገረችኝ ማለት ነው። የነገረችኝ መልእክቱን ለወንጌል መልእክት ለሌሎች ለማድረስ ጥሩ መንገድ ነው ብዬ ስላሰብኩ ነው። ጥሩ ነው አላማው። አላማ ብቻ ጥሩ መሆን ያው አደራረጉ የትም ፍጪው ዱቄቱን አምጪው ስለማይሆን ገብቷል። የህዝብ ዜማ ነው። እሺ የህዝብ ዜማ ነው። የህዝብ ዜማ በምን መልእክት ውስጥ ነው የነበረው? በምንድን ነው የሚታወቀው? እንደዛ ነገሮች contrafactum ላይ ከሚነሱ አንዱ side effect ኦች ሁሌ ዜማ የሚያስታውሰን የማስታወስ አቅሙ ከፍተኛ ስለሆነ ዜማ መጀመሪያ እዛ ላይ የነበረው ነው መልእክት ነው የሚያስታውሰን። እኛ መዝሙር ሲባል ብዙ ጊዜ ሰው መልእክቱ ይላል ውስጡ message ነገር most percent 90 በለው ስንት percent በለው ሙዚቃ ነው። ሰው ስለ ሙዚቃ ብሎ ነው ያን ነገር የሚሰማው እንጂ ቢነበብ የማይሰማው ነገር ነው። በንግግር ወይ በጽሁፍ ብታቀርበው የማያነበው ወይ አይቶ የሚተው ነገር ነው። በዚህ ዜማ መሆኑ ስለዚህ ዋና ጉዳይ ነው ዜማ ማለት ነው። ስለዚህ በዚህ መልእክት የተቀበልነው ዋናው ዜማው ነው እንጂ በውስጡ ያለው መልእክት ምንም ተጽዕኖ አላመጣም። ገብቷል። ሰው ሁሉ እንዲ react ያደረገው መልእክቱ ያንን reaction ሊያዳፍነው አልቻለም። አይገርም? ዜማ ዋና ዜማ ነው። ዜማ ነገሮችን የማስታወስ አቅሙ፣ mind ኣችንን ከሆነ memory ጋር attach የማድረግ አቅሙ እጅግ ከፍተኛ ነው። ይህ scientific ነው። ስለዚህ አበባዮሽ ሲባል ትዝ የሚለን ያ ነው። በቃ ያኛው ነው እንኳን ተብሎ አይደለም፣ ትንሽ ዜማ ሲቀራረብ እንኳን ትዝ የሚለን ነገር አለ አይደል እንዴ? ስለዚህ በቀጥታ ደግሞ ዜማው በሚወሰድበት ጊዜ ይህንን የሚለው ትልቅ መጽሐፍ ላይ ነው ይህንን መረጃ ያገኘሁት፣ contrafactum ላይ የተጻፈ ማለት ነው። Attach የሚያደርገው old message early በዛ ሙዚቃ ላይ ያለው message ጋር ነው mind ኣችንን የሚወስደው። ስለዚህ ግብ አልመታም፣ አልጠቀመንም። ገብቷል። ሰው በቃ በዛ ነገር አበባዮሽ ብሎ እስክስ ማለት እንጂ የሚፈልገው ኢየሱስን ማሰብ፣ ወደዛ ደግሞ ወደ reverence ወደ እግዚአብሔር ወደ መፍራት የማምጣት እንትኑ ምን ያህል ነው የሚለው ነገር ይጠናል። እና በአጭሩ እኔ እንግዲህ ወደ ኋላ ላይ በዝርዝር እነዚህን መሆን ያለባቸውን ነገሮች እናወራለን። የተፈጠረው ነገር ያው የህዝብ ዜማ ነው፣ መብት ነው። መብት ግን መጽሐፍ ቅዱስ እንደሚናገረው መብቴ የሆነው ነገር ወንድሜን የሚያሰናክል እኮ ነው ይላል። መብት ሁሉ መጠቀም አይቻልም በመጽሐፍ ቅዱስ። ይሄ ሌላኛው ነጥብ ነው እንጂ ሙሉ እንትን ነው ለማለት አይደለም። መብት ሁሉ በመጽሐፍ ቅዱስ አይቻልም። ስጋ መብላት ችግር የለውም። ልብስ መልበስ ችግር የለውም። ምንም በቃ ግን በአንተ አደራረግ ሌላ ሰው ከእግዚአብሔር መንግስት እንዴት እግዚአብሔር የሚጠይቅበት ከሆነ ከነዚህ አንዲቱን የሚያሰናክል የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር ቢወረወር ያለው ማለት ምን ያህል በቃ እግዚአብሔር እንደዚህ ይላል። ምን ይላል? መንጋዬን አታሰናክሉብኝ፣ በቃ በጎቼን አታሰናክሏቸው። የተለያየ ጠቦቶች አሉ፣ በጎች አሉ፣ ደካማ አለ፣ ብርቱ አለ። ስለዚህ አንዳንድ ጊዜ እንደዚህ ነገሮች ገብቶ በቃ መብቴ ነው የህዝብ ነው ምናምን በቃ so what? እሺ ህዝብ ምን አለ? ተቀበለ ምን አለ? እሺ የህዝብ ነው መብት ነው። She's right። አሁን በሙዚቃ ህግ ብትወስድ እሺ በቃ መብት ነው፣ የህዝብ ዜማ ተጠቅሜያለሁ። በእርግጥ ዩቲዩብ አውርዶታል፣ በ copyright አውርዶታል። ግን የህዝብ የሆኑ ነገሮችን በዓለም አቀፍ እንደምናውቀው ማንም ሰው ተነስቶ መስራቱ መብት ነው በሙዚቃ ህግ። በ evangelical፣ በክርስትና፣ በእግዚአብሔር ቃል፣ በእግዚአብሔር መንፈስ ውስጥ ደግሞ መብት ነው። እሺ ምን አመጣ ከእጅ የፈሰሰው የሚሆነውና ማስተዋል ያስፈልጋል። ብዙዎች በዚህ ነገር ላይ መጠንቀቅ እንዳለባቸው ነው የምናሳስበው ማለት ነው።
መልካም፣ እንግዲህ ወደ ሄሊ እንምጣና መጀመሪያ feeling ህን አጋራንና ከዛ ሌሎች ሀሳቦች እናነሳለን።
እኔ ድንጋጤም ሀዘንም ነው የተሰማኝ። እንደው ስለ ስሜት ካነሳ ድንጋጤ in a sense አሁን እንደተባለው ያልተደረገ ድንገተኛ የሆነ ነገር በእኛ ተከሰተ ማለት አይደለም፣ ግን የት እየሄደ ነው የሚለው ነው ድንጋጤ ውስጥ የከተተኝ። የሚመሳሰሉ አሁን በቅርብ ጊዜ እኔ ብዙ ጥያቄ የፈጠሩብኝ አሁን even ከመዝሙር በኦርቶዶክስ ያለ መዝሙሮችን መዋጀት I think ትንሽ ቀደም ብሎ I think በ80ዎቹ መጨረሻ አካባቢ ላይ ዘፈን መዋጀት የሚል concept ነበር። ታስታውሱ እንደሆነ አላውቅም። እንግዲህ ከደረሳችሁበት 80ዎቹ መጨረሻ ላይ ዘፈን መዋጀት እና የዘፈን ዜማ ወስዶ አሁን ይሄ የሀገራዊ ዜማ አይደለም፣ ባህላዊ በሀገር የታወቀ የህዝብ ዜማ የሚባል ሳይሆን በወቅቱ እየተዘፈነ ያለ ዘፈን ግን ሰው ሁሉ እየሰማው ያለ እና እሱን ወስዶ መንፈሳዊ ቃል በመክተት ዘፈኑን ዋጀ ነው የሚል እንቅስቃሴ በወጣቶች አካባቢ መጥቶ ነበር። ያኔ በጣም ተደናግጠን ነበር። ሚዲያ ስላልነበር ያኔ እንደው አልተጋጋለም፣ ወዲያው ከስሞ ቀረ፣ ብዙ አልሄደም። አሁን ላይ ቃል በመቀየር መዝሙሮች በሌላ ቤተ እምነት ውስጥ ያሉ መዝሙሮችን ቃል ቀይሮ መዝሙር አድርጎ የኛ የማድረግ አሁን ነገሮች መከሰት ጀምረዋል። አሁን እንግዲህ የት እንደደረስን ማየት ነው። እና ድንጋጤ የመጣው ከዛ ነው። ይሄ ነገር ሄዶ ሄዶ መጨረሻው ምንድን ነው? የት ጋር ነው ማቆሚያው? ምንድን ነው እየሆን ያለ ነው የሚል ድንጋጤ ተፈጥሯል። ሀዘን ደግሞ የተፈጠረብኝ ለምንድን ነው እንዴ? ቅድም ረትሽ እንዳለው ቤተክርስቲያን ወግ የላትም ማለት ነው ወይ? የኢትዮጵያ ወንጌል አማኞች ቤተክርስቲያን አባቶች የሉም፣ ወግ የለም። እንዲህ አይነት ስራ የሚሰሩ ሰዎች ሊሰሩ ሲሉ ራሳቸውን ብቻ ነው የሚያስቡት ማለት ነው የሚል ሀዘን ተፈጥሮብኛል። እያንዳንዱ የምናደርገው ነገር በነገራችን ላይ ብቻችንን እንዳልሆነ ማሰብ ጥሩ ነው። እኔ ወጥቼ የምናገረው ነገር፣ እኔ ወጥቼ የማደርገው ነገር ወደድኩም ጠላሁም የሚወክለው አንድ ማህበረሰብ አለ። በተለይ እንዲህ ሚዲያ ላይ ወጥተን ዝማሬም ይሁን ስብከትም ይሁን የምናደርገውን ነገር ስናደርግ በቀጥታ የሚባለውን ነገር ማስተዋል ጥሩ ነው። ወንጌል አማኞች እንዲያደርጉ ነው የምንባለው አይደል? እንዳለ ማህበረሰቡ ይነካል፣ ማህበረሰቡ ይጠቀሳል፣ ቤተክርስቲያን ትጠቀሳለች። እሱ ብቻ አይደለም፣ በእኛ ላይ የተጠራው የእግዚአብሔር ስም አለ። ከምንም በላይ ደግሞ ይሄ ክርስቲያን ነን እኛ ጌታን አውቀናል፣ ለሌሎች ወንጌልን እንሰብካለን የምንል ሰዎች፣ ሰዎች ከጨለማ ወደሚደነቅ ብርሃን እንዲመጡ አስተዋጽኦ እናደርጋለን ወይም ወንጌል እንናገራለን የምንል ሰዎች የምንወክለው አንድ ነገር አለ። የጌታን ወንጌል እንወክላለን፣ እግዚአብሔርን የተጠራብንን ስሙን እንወክላለን። እና ከዛ አንጻር already በጣም ብዙ የቤተ ክርስቲያን ስም ጎድፏል እንደምናውቀው በብዙ መንገድ በብዙ መንገድ። አሁን ደግሞ በዝማሬው እንዲህ ያለ ነገር ሲመጣ ልቤን በጣም ያሳዘነው ያስደነገጠው ያሳዘነውም ነገር ምንድን ነው? የቤተ ክርስቲያን ስም ጠፋ፣ የቤተ ክርስቲያን ስም ጎደፈ። እንደገና በተጨማሪ እኔ አውቃለሁ ማለት ብዙ ሰዎች ባደግንበት ዘመን ቤተ ክርስቲያን ጌታን የተቀበሉት በዝማሬ እንደው መዝሙር ሰምተን ሌላውን ነገር አይፈልጉትም፣ ግን መዝሙራቸው ሲሉ አስታውሳለሁ። ሌላውን እንኳ ይቅርብን፣ መዝሙራቸው ሲሉ አስታውሳለሁ። እና አሁን ምን እየሆነን ነው? ምን እየሆነን ነው? ረትሽ ያነሳው ይሄ contrafact የሚባለው ነገር እኔም እንደው ትንሽ ለማየት የሞከርኩት በምዕራባውያን ዘንድ በጣም ተለምዷል። በዓለም አቀፍ ደረጃ ረትሽ እንዳለው ተለምዷል። ግን ዓለም ስላደረገው ማድረግ አለብን ነው የሚለው ጥያቄ ደግሞ መነሳት አለበት። ከዛስ ምንድን ነው ያመጣው ውጤትም የሚለው መታየት አለበት። እውነት ነው ጥቅምም ጉዳትም ሊኖረው ይችላል። ግን ከጥቅሙና ከጉዳቱ የቱ ያመዝናል የሚለው ጥናት ተደርጓል ወይ፣ አድርገናል ወይ? እኛ እንደ ኢትዮጵያ ቤተክርስቲያን ይሄ ነገር okay, go ahead እናድርገው፣ ምክንያቱም ጥቅሙ ይህን ያህል ነው። ጉዳት ቢኖረው ግድ የለም፣ ጉዳቱን counter attack ማድረግ እንችላለን፣ ጥቅሙ ይበልጣል ብለናል ወይ? አላልንም። ይህ ሁሉ ነገር የለም። እና እኔ እንዲያውም ሳየው ከጥቅሙ ጉዳቱን ያመዘነብኝ፣ እኔ ባየሁት በትንሽ እይታው ከጥቅሙ ጉዳቱን ያመዘነብኝ፣ የዓለማዊውን ሙዚቃ ወይም ይሄ ቤተክርስቲያን የምንለው ነው ይህን ማህበረሰብ ልቅ ነው የሚያደርገው። በእኔ እይታ ልቅ ነው የሚያደርገው። It's okay, we can do whatever we want። በቃ የፈለግነውን ማድረግ እንችላለን። ገደብ የለም፣ መስመር የለም። ያነበብኳት ትንሹ ነገር ያሳየችኝ ምንድን ነው ለእኔ ይሄ contrafactum የሚባለውን ነገር መለማመድ የቤተ ክርስቲያንና የቤተ ክርስቲያን ያልሆነን ሙዚቃ መስመር አጠበበ፣ መስመሩን አጠበበው፣ ተደበላለቀ፣ ድብልቅልቅ አለ። So there is no ልዩነት የለም። ክርስትና እንደዛ ነው። ክርስትና እኮ መለየት ነው። እንደው ካየነው አሁን ከመዝሙሩም ወጥተን ካየነው ክርስትና ማለት ምን ማለት ነው? መለየት ነው። መቀደስ የሚለውን concept ስናስብ ምንድን ነው? መለየት ነው። እግዚአብሔርም ቅዱስ ነው ስንል ምን ማለት ነው? የተለየ ነው ማለት ነው። እግዚአብሔር የተለየ እንደመሆኑ እኔ ቅዱስ ነኝና ይልና እግዚአብሔር ምን ይላል? በኑሯችሁ ሁሉ ይላል። There is no exception። በምታደርጉት ሁሉ፣ በምትናገሩት ሁሉ፣ በምትዘምሩት ሁሉ፣ ባለባበሳችሁ ሁሉ፣ በሁሉ ነገር ቅዱሳን ሁኑ፣ የተለያችሁ ሁኑ ነው የሚለው። ስለዚህ ልዩነትን የሚያጠብ ነገር ለምንድን ነው የምንመርጠው ነው አሁን እኔ ልቤን የሚያሳዝነው። የኢትዮጵያ ቤተክርስቲያን በአሁኑ ሰዓት የኢትዮጵያ ቤተክርስቲያን አባል የሆነን እኛ ክርስቲያኖች፣ የወንጌል አማኝ ቤተክርስቲያን አባል የሆነን ክርስቲያኖች ልዩነትን የሚያጠብ ነገር ነው እየፈለግን እየሄደ ያለ ነው። Why? ይሄ ከመሰረታዊ መጽሐፍ ቅዱስ ሐሳብ ጋር፣ ከክርስትና ሐሳብ ጋር የሚጋጭ ነው። ልዩነትን ማጥበብ really በመዝሙር ብቻ አይደለም፣ በነገራችን ላይ በሁሉም አቅጣጫ ይታያል ይሄ ነገር። ልዩነትን ማጥበብ፣ መቀራረብ፣ መዋሃድ is it really እግዚአብሔር እንደዛ ነው ወይ? እኔ ቅዱስ ነኝ፣ እኔ ልዩ ነኝ፣ ስለዚህ እናንተም በኑሯችሁ ሁሉ፣ ጴጥሮስ ያነሳዋል ይህንን፣ ከዘሌዋውያን ነው የሚያነሳው። እግዚአብሔር በዛ ቦታ ላይ እንዴት ይህን ነገር እንዳነሳው ብናይ በጣም የሚገርም ነገር ነው። እኔ ቅዱስ ነኝና ቅዱሳን ሁኑ እያለ ደጋግሞ ሲናገር እንደ መዝጊያ ነው፣ ልክ የሆነ ቁጥር ተብሎ ከዛ አዝማች እንደማለት ይመስላል። ዘሌዋውያን ላይ እግዚአብሔር ሲያነሳው በሚበሉት ልዩ እንዲሆኑ፣ ባለባበሳቸው ልዩ እንዲሆኑ፣ በሚናገሩት ልዩ እንዲሆኑ ህዝቡን ማለት ነው። እና ወደ ውስጥ በሚገባው ወደ ውጭ በምናወጣው በሁለቱም አቅጣጫ ልዩ እንድንሆን እግዚአብሔር ይፈልጋል። አሁን እያደረግን ያለነው ነገር ምንድን ነው ካላችሁ ልዩነትን የሚያጠፋ ነው። ልዩነት ጠፍቶ መቀራረብ፣ መዋሃድ፣ መመሳሰል፣ በዝማሬውም እንደዛው፣ በንግግራችን እንደዛው፣ ስብከታችን እንደዛው፣ አገልጋዮቻችን መታየት አለባቸው። አሁን ዘማሪዎች ላይ ብቻ አይደለም፣ እኛ የመጣነው በእርግጥ በዝማሬው ላይ ነው፣ ግን በሁሉም አቅጣጫ ጠጋ ማለት እየፈለግን ነው። ለምን ወዴት ነው የምንጠጋው? እግዚአብሔር እኮ ተለዩልኝ ነው እያለ ያለው። እንዲያውም ልዩ ሁኑ። የእግዚአብሔር ሐሳብ፣ የመጽሐፍ ቅዱስ ሐሳብ uniqueness ነው። Unique መሆን፣ መለየት፣ መቀደስ ማለት concept ኡ ይሄ ስለሆነ እና እኔ ሀዘንም ነው ድንጋጤም፣ ድንጋጤ የት ነው የሚሄደው ይሄ ነገር መጨረሻው የሚል ድንጋጤ ተፈጥሮብኛል። ይህን ሳስብ ደግሞ ሀዘን ተሰምቶኛል። ለምንድን ነው መደባለቅ የፈለግነው? መቅረብ የፈለግነው ለምንድን ነው የሚል ሀዘን ተፈጥሮብኛል። I think ወደ ውስጥ ስንገባ የሚነሱ ነገሮች አሉ። አሁን ባህል፣ ወንጌልና ባህል ምናምን የምንለው ነገር አለ። መዝሙር ባህላዊ በሆኑ ሙዚቃዎቻችን በእኛው በራሳችን ቅኝት መቅረብ እሱ ላይ አይደለም እኔ ችግሬ። አሁን ባቲ ሆነ ዘለሰኛ ሆነ ዜማዎቻችን በእኛ ሀገር ዘውግ መሆናቸው በፍጹም መሆንም አለበት ብዬ ነው የማስበው። ሰው ሊሰማው በለመደው tune ውስጥ መልእክቶቻችን ቢቀርቡ ትክክል ነው። ግን በለመደው ዜማ፣ ዜማና tune ይለያያል አይደል? እንግዲህ ባለሙያ አጠገብ ያለ ዜማ ሌላ ነገር ነው፣ tune ሌላ ነው። የቅኝት የምንለው ነገር ቅኝቱ of course ተመሳሳይ መሆን አለበት። ልክ ነው፣ በቅኝታችን ነው የምንሄደው። ራሱን ዜማውን አምጥተህ ግን የሌላ ቃል ከተበት ስታቀርበው ይሄ ሌላ ነው፣ ሌላ ነው። እና በቃ መባል ያለበት እንደው በቃ ብለን ማስቆም ባንችልም ግን የወንጌላውያን አቋም፣ የወንጌላውያን አማኞች እይታ ይሄ አይደለም ማለት መቻል አለብን። እንደዚህ አይደለንም እኛ። Unique ነው መሆን ያለብን፣ ቅዱስ ነው መሆን ያለብን፣ ለእግዚአብሔር የተለየ ነው መሆን ያለብን። እና ወደ አምልኮ ለእግዚአብሔር ወደሚቀርብ ነገር ስንመጣ I think ብዙ ማውራት እንችላለን። ወደ ውስጥ ገብተን እየገባንበት የምንሄደው ነው ብዬ አስባለሁ።
መልካም፣ እንግዲህ እንደተባለው ነው።
የመጀመሪያ የፈጠረው ነገር ድንጋጤ ነው። በወንጌላውያኑ ዘንድ ብቻም ሳይሆን ከወንጌላውያን ውጭ ያሉትም ሰዎች እንዴ እናንተ ደግሞ እንዲህ ናችሁ እንዴ አይነት የሚለውን ነገር ሲነሳ በተለያዩ ማህበራዊ ሚዲያዎች ላይ ሲገለጽ ታይቷል። እና እንደውም አንድ ፈገግ ያስባለኝ ግን ያው ውስጠ ወይራ ነገር ትንሽ ልንገራችሁ። አንድ ማህበራዊ ድረገጾች ላይ በጣም የሚታወቅ አንድ ሰው ወደፊትማ በቃ ትብላው ብሬም መዝሙር ይሆናል አለ። እንትን ነው፣ ምንድን ነው፣ ያው irony ነው ጉዳዩ አይደል? እያሳቀም እያሳቀቀም የሚሄድ ጉዳይ ነው። እና ይሄ መስመር አለማስመር የምንላቸው ነገሮች እና እንግዲህ የዚህ መስመሩ ግን ምንጭ ደግሞ አለው አይደል? ቅድም ስታነሱ ነበር፣ የወንጌላውያን ባህል የለንም ወይ፣ የወንጌላውያን ራሱ የሆነ tradition የለም ወይ እየተባለ ሲነሳ ነበር። እና tradition ኦቹ derive የሚደረጉ ከቅዱሳት መጽሐፍት ነው። እና እንደው ለእግዚአብሔር የሚቀርበው መስዋዕት እና እንግዲህ ዘፈን እና መዝሙር የሚባሉ ሀሳቦች ያው በተለያየ መንገድ ሲነሱ እናውቃለን። ግን እንደው በዚህ ከአንድ ነገር እናስቀምጥ፣ እንደው ቅዱሳት መጽሐፍትን ዋቢ አድርገን መነጋገር እንድንችል ማለት ነው። እና እግዚአብሔር ምን አይነት መስዋዕት ነው የሚፈልገው? እሱን እናንሳ።
በአዲስ ኪዳን እግዚአብሔር መስዋዕት ወይም ደግሞ እኔን አምልኩኝ አክብሩኝ ብቻ ሳይሆን ያለው መንገዱንም አስቀምጧል። መስዋዕት አቅርቡልኝ ብቻ ሳይሆን መስዋዕት ምን እንደሆነም ገልጿል ብዬ አስባለሁ። ሮሜ 12:1 ላይ ያለው ሁልጊዜ ሁሉም ወንጌል አማኝ የሚያነሳው ትልቅ ክፍል ነው። እንግዲህ ሰውነታችሁ ያው ቅዱስ እግዚአብሔርም ደስ የሚያሰኝ መስዋዕት አድርጋችሁ ታቀርቡ ዘንድ ይላል እና የብሉይ ኪዳን መስዋዕቶች physical ነበሩ። የሚታረዱ ነገሮች፣ የሚደሙ ነገሮች ናቸው። ወይም የእህል ቁርባን፣ የተለያዩ ነገሮች አሉ፣ የሚደረግ ነገር አለ። በአዲስ ኪዳን ደግሞ አብዛኛውን ነገር ማርቆስ ወንጌል 12:28 ላይ በፍጹም ልቤ፣ በፍጹም ኃይሌ፣ በፍጹም ነፍስና ሀሳብ ጌታ አምላክን ውደድ፣ እንደገና ሰውነታችሁን ያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ፣ ዮሐንስ 4:1 ላይ ደግሞ በእግዚአብሔር መንፈስ ነው የሚሰግዱለት፣ በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። እዚህ frame ውስጥ ይዘን እንደገና ደግሞ ኤፌሶን 5:19 ደግሞ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይህ ማባከን ነውና ካለ በኋላ በመዝሙርና በዝማሬ በመንፈሳዊ ቅኔ ለጌታ በልባችሁ ተቀኙና ዘምሩ ነው። ቆላስይስ 3:15 ላይ የእግዚአብሔር ቃል በሙላት ይኖርባችሁ ካለ በኋላ በመዝሙርና በዝማሬ በመንፈሳዊ ቅኔ በልባችሁ ለጌታ ተቀኙ ዘምሩ ነው። እንግዲህ ይሄ ነው ያለው አዲስ ኪዳን ውስጥ እግዚአብሔርን የምናከብረው። እዚህ ውስጥ ግን ምንድነው ፈተና የሆነብን ሲባል የምንቀኛት ነገር የምናዜማት ነገር መጽሐፍ ቅዱስ ላይ አለመጻፏ ነው ፈተና የሆነብን። መጽሐፍ ቅዱስ ዘምሩ አለ። እንዴት እንዘምር? በምን ቅኝት ነው ለአንተ ስንዘምር የሚገባ? የለም፣ ተቆልፏል። መዝሙረ ዳዊት አለ ይኸው አይደል? በመንፈሳዊ ቅኔ ማለት psalm, hymn and spiritual songs ይላል እና ዘምሩ ነው። እና በምን ቅኝት በምን ስልት የሚለውን ያው እንዳልኩ ሌላኛው ቤተ እምነት የኢትዮጵያ ኦርቶዶክስ እንደሚታወቀው እንደዚህ ብለው ቁጭ አድርገውታል። እንግዲህ የወንጌል አማኙ ደግሞ ያንን አይቀበልም ማለት አያምንበትም። ያው እኔም አይመስለኝም ማለት እግዚአብሔር ዝማሬያችንን የሚሰማው በቃ በእነዚህ ቅኝቶች ወይም በእነዚህ በያሬዳዊ አንድምታ ውስጥ ብቻ ነው እግዚአብሔር የሚሰማው የሚለው ያው እንደ እግዚአብሔር ቃል ማለት ነው። መጽሐፍ ቅዱስ እንደሱ ስለማይል ተጨማሪ ነገሮች ስለሆኑ እንደ ዜማ በጣም ጥሩ ነው። በጣም የሚወደድ የሚገርም፣ እኔ ያሬድ ሙዚቃ ትምህርት ቤት ተማሪ ሆኜ ተምሬያለሁ። አሸብሽቤያለሁ። ጉልበቴ ስትራፖ እስከሚይዘኝ አንድ ዓመት ሙሉ ኮርሱን ወስጃለሁ። እንደ አንድ የዜማ ዘውግ ነው የምቀበለው። በጣም ጥሩ፣ ይሄ የግል መብቴ ስለሆነ ማለት ነው። እና ቃሉ ያስረዳል። እንደሱ አይደለም። መጽሐፍ ቅዱስ ዜማ አልጻፈም። ኖታ መጽሐፍ ቅዱስ ላይ የለም። ኖታ እንደዚህ ተሰምሮ ዜማ ቸር ነውና ምሕረቱ ለዘላለም ነውና ያለው ዳዊት በዚህ ቅኝት፣ በዚህ chord ነው፣ በዚህ ስልተ ምት ነው። ይህንን ነገር አለመኖሩ plus evangelical እምነት ደግሞ አገር በቀል ሳይሆን በአብዛኛው ከሚሽነሪዎች ከውጪ ሲመጣ ከነ ባህሉ፣ ከነ ነፃነቱ፣ ከአንዳንድ ጎጂ ባህሎችም ጭምር ስለሆነ ያ mix up ሲሆን እኛ ምን ሆንን? Identity confusion ውስጥ ገባን ማለት ነው።
የማንነት ቀውስ ገጥሟቸዋል።
የማንነት ምስቅልቅሎች ነበር። ይህ ምስቅልቅሎች ምንድን ነው? እዚህ የተወለድንበት ያደግንበት tone አለ፣ ራሱ የሙዚቃ ዘውግ አለ። ወንጌል ይዘው የመጡ ሚሽነሪዎች ደግሞ በመጽሐፋቸው በኖታ እያነበቡ ያስተማሩን ዜማ አለ። እኛ በእነሱ ስልት ለመስራት አላደግንበትም፣ አልተወለድንበትም። ጌታን የተቀበልነው እንጂ በክርስቶስ ዳግመኛ እንጂ የተወለድነው በሙዚቃቸው ዳግመኛ አልተወለድንም። ገብቷል። በእናታችን ማህፀን ውስጥ ሆነን ስንሰማ ያደግነው ነገር ነው ጆሯችን ውስጥ ያለው። Fine, God doesn't care about that። እግዚአብሔር ለዛ care እንደማያደርግ እኮ ትልቁ ማረጋገጫ መጽሐፍ ቅዱስ ላይ ኖታ አልጻፈልንም ነው። በቃ ስለ ዜማ አልጨነቀውም እግዚአብሔር። በቃ ቁጭ ምን ይመስል መገመት አይደል? እንዲህ ስገምተው ህዝቦች ሁሉ፣ ሀገር ሁሉ፣ ቋንቋ ሁሉ በየሀገሩ ቅኝት፣ በየሀገሩ የዜማ ዘውግ ያንኑ ዜማ ምንድነው ያንኑ መልእክት። እግዚአብሔር እረኛዬ ነው ከሆነ እግዚአብሔር እረኛዬ ነው ካሪቢያን፣ እግዚአብሔር እረኛዬ ነው ሞንጎሊያ፣ እግዚአብሔር እረኛዬ ነው ካምቦዲያ፣ እግዚአብሔር እረኛዬ ነው አሜሪካ፣ እግዚአብሔር እረኛዬ ነው አፍሪካ፣ ኮንጎ ኪንሻሳ፣ ሳውዝ አፍሪካ ሂድ፣ ኢትዮጵያ፣ ኢትዮጵያን ብቻ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ የዜማ ዘውግ መዓት ነው በዛች ቃል የሚወጣው ማለት ነው አይደለም። በራፕ ሊሆን ይችላል፣ በ rock ሊሆን ይችላል። ግማሹ በማሲንቆ፣ ግማሹ በ atonal በሆነ በእኛ ሀገር በደቡብ ጥልቅ ወደ ታች ስትወርድ ያሉ በጣም atonal ይባላል፣ ወይም polytonal የሆኑ tonal resolution ኣቸው በጣም የማይታወቅ ወደ የሚሄዱ ዜማዎች ላይ ሊሆን ሁሉ እግዚአብሔር ከሰማይ ሆኖ ይሄንን enjoy ማድረግ ይመስለኛል። ግምት እንደዛ ነው። አልተጻፈም። ዳዊት የዘመረበት ዜማ ቢጻፍልን ኖሮ እኛ በቃ ተገላግለናል። ከተጻፈው አትለፍ፣ ኖታውን ተጽፏል፣ ከተጻፈው አትለፍ። በቃ ግልግል ነበር በአንድ በኩል። ይሄ የሰጠን ነፃነት ነው። ለጥጦ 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 ድንበሩ እየሰፋ ልክ እንደ universe የወንጌል አማኝ ልምምድ እየሰፋ ነው የመጣው በሁሉም አቅጣጫ። Universe ሁሌ እየሰፋች ነው ይባላል። የቆመ ነገር የለም። እኔ እፈራለሁ። የዛሬ 50 ዓመት፣ የዛሬ 100 ዓመት ኢየሱስ ክርስቶስ ካልመጣ ምን እንሆን ይሆን የሚለው በቃ ዝም ብዬ እንዴት ነው ቤተክርስቲያን ትኖር ይሆን? Evangelical እምነት ይኖር ይሆን? እንግዲህ negative cast ለማድረግ ሳይሆን እግዚአብሔር መልካም ያደርጋል። ብዙ የትንቢት ቃሎች አሉ፣ አምናለሁ። እግዚአብሔር በጎውን ቀን ያመጣል ብለን እናምናለን። እንደ technical ሰው ግን የሙዚቃውንም የእንትኑንም ሁኔታ ስናይ በዚህ ስንቀጥል ልጆቻችን ልጆች እኛ ከዚያ ሄደን ምድር እንዴት ነው የምትሆነው፣ ወንጌል አማኝኛ ቤተክርስቲያን ትቀጥላለች ወይ የሚለውን እስከሚያስፈራ ድረስ ሆኗል። የትየለሌ ሆኗል። በቀደመው ዘመን ከሚሽነሪዎቹ በኋላ እነዚህን የአኮርዶ box guitar ለመጠቀም እንኳን ብዙ resistance ነበር። ወንድማችን ዶክተር ደረጀ ከበደ በዚህ ትልቅ ፋና ወጊ እንትን ነበረ፣ በዜማ አጠቃቀምና በመሳሪያ አጠቃቀም። ሁሌ እሱ ይጀምራል፣ ይወቀጥና ከዛ ሌሎች ይከተላሉ እያለ ነው የመጣው። ያ ነገር ጥሩ ሆኖ ሳለ በአኮርዲዮን ከመዘመር ወደ keyboard፣ በ keyboard ከመዘመር፣ ከ keyboard በ keyboard ከመዘመር ደግሞ ወደ digital የ music synthesizer፣ ፒያኖ፣ ኦርጋን እያለ ከዛ ደግሞ ወደ ባንድ፣ ከዛ ደግሞ ወደ ኦርኬስትራ። አሁን ጥሩ ጥሩ pop mini ኦርኬስትራዎችን እስከ horn ኦችን በመጠቀም እየተገለገለን አለን። ለዛ ፋና የወጉ ሰዎች አሉ ከጀርባ ገብቷል። በዘመን ሂደት ውስጥ የፕሮቴስታንት music በጣም active ነው። በጣም ከዛስ ምን ተጀመረ ማለት ነው? በጣም እየተወራጨ ስለሚሄድ ሙዚቃው የአምልኮ ሙዚቃ ይሄን ብሎ የተሰመረ ቁጭ ያለ ነገር ስለሌለ እየሰፋ እየሰፋ እየተወራጨ ምን ተጀመረ ማለት ነው? ያገኘውን ያገኘውን ወደ ማሰስ የገባ ይመስለኛል። ስለዚህ ወደ ዘፈን እኮ ዜማዎች፣ ወደ ዘፈን ዘውጎች እኔ ብያለሁ እንግዲህ በዝማሬ አገልግሎት ልክ ቴፕ ሲከፈት ድሮ ልክ ሲጀምር ሙዚቃው መዝሙር መሆኑን የምታውቅበት ዘመን ነበር። Chord፣ የ church chord ይታወቃል። Chord progression ኑ ራሱ ይታወቃል። የዘፈንና የ church በ chord progression ድረስ ይለያል። ይሄ የ church ይመስላል ይላሉ አንዳንድ ሙዚቃ ሲያቀናብሩ፣ ይሄ የ church መዝሙር ይመስላል። የመዝሙር chord ቅንብር አለ። ያ ሁሉ ይታወቅ ነበርና ከፍተህ ገና ሲጀምር መዝሙር እንደሆነ ታውቃለህ፣ ባመታቱ ማለት ነው። አሁን ግን መሀል እስክደርስ ቃሉ ራሱ ካልተሰማ የማን ዘፈን ነው እያልክ ከቆየ በኋላ ነው ኢየሱስ የሚል ቃል ድንገት የሚሰማ። እማውራው ከዘፈን ምንድን ነው ከሙዚቃ ስልተ ምትም አንጻር ጭምር ነው። አንዳንድ kit ኦች እኛ ስንጠቀም keyboard record ስናደርግ የምንጠቀማቸው kit ኦች ነሸጥ የሚያደርጉ አሉ፣ ለዘብ የሚያደርጉ አሉ። Sound እኮ ዜማና እንትን ብቻ እኮ አይደለም። Sound ራሱ እኮ ነው እግዚአብሔር ለ worship የሰጠን ይመስለኝ ማለት ነው። Worship ላይ የተለመደው ማለት ነው adapt የተደረገው ነገር sound ም ጭምር ነው። የ worship sound አለ፣ በቃ ይታወቃል። እኔ በጣም አሁን በዚህ ጊዜ በእውነት የዘፈን sound እሰማለሁ ማለት የዓለማዊ ወገቡን የያዘ ሙዚቃ ማለት ነው። ገብቷል ለማለት በደንብ ያዘጋጀ እና ምንም ቃላት አያስፈልገውም ነው። መልእክታችንን ሁሌ በጽሁፍ ነው የምንገልጸው የሚሉ ሰዎች አሉ። ለእነሱ ትልቅ መልእክት አለኝ። በፍጹም እንደውም ሙዚቃ ላይ መልእክቱን በጣም የሚያስተላልፈው ዜማው፣ የእንቅስቃሴው፣ የአንድምታው፣ የሙዚቃው atmosphere ነው። መልእክቱን ቀድሞ ጆሮ የሚይዘው ማለት ነው። ይዞ ከዛ በኋላ የሚባለው ነገር ሁለተኛ ነው። ስለዚህ ስለሚባለው ብቻ ሳይሆን ብቻ የምንጨነቀው፣ ስለ ቃላቱ ብቻ ሳይሆን የምንጨነቀው፣ ስንለው ምን አይነት ድምፅ እያሰማ ነው sound ኡ፣ እስክስ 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 በሉ የሚል ምት እየመታው እንዴት ነው reverence፣ ፍርሃ እግዚአብሔር፣ በኃጢአት ንስሐ መግባት፣ ራስን ማየት እንዴት ነው የሚሆነው? እንዴት ነው አስባለሁ። Culture to culture ይለያል። አዎ፣ እኛ በእኛ culture ነው የማወራው። በእኛ culture ሙዚቃ በቃ ፈጠን ሲል የደስታ ነው። እዚህ ላይ ሁሉም ሰው ይስማማል ብዬ አስባለሁ። ፈጠን ብሎ ችክችካ ምናምን ከተመታ የሀዘን አይደለም፣ ግልጽ ነው። ቀስ ብሎ ደግሞ በእንጉርጉሮ አይነት በአምባሰል ነገር ከቀረበ የሆነ የሚያባባ ነገር፣ አራራይ እንደሚባል ለማራራት እግዚአብሔርን ሰውንም ማነው አድማጭህን የሆነ ብቻ አንጀት መብላት ፈልጋል። ስለዚህ intention አላቸው tone ኦቹ፣ melody ዎቹ ምናምን እና እዚህ ላይ በጣም እውቀታችን ቢሰፋ ጥሩ ነው። የወንጌል አማኞች ነገር በጣም challenge የሆነው ለምንድን ነው? አሁንም እንዴት እንደምንሰበስበው አላውቅም። ያው መሰብሰብ ገና ብዙ ስራ አለው። ሰብስበን ወደ አንድ ነገር አምጥተን ይሄ ነው የኛ አዘማመር፣ ይሄ ነው የኛ አሸባሸብ፣ ይሄ ነው የኛ አባባል፣ ይሄ ነው የእግዚአብሔር ቃል፣ ይሄ ነው የሚል ደግሞ ቤተክርስቲያን ከቃሉ ቀጥላ catechism እስክታመጣ ድረስ መወያየት ነው የምንችለው። በቃ እየተወያየን መወቃቀስ መተራረም ነው የምንችለው ነው። ማንም እኔ ተመስቼ እንደዚህ ነው አልችልም። የተጻፈ ነገር ደንብ የለም፣ የረቀቀ ነገር የለም። ይሄ ሁሌ የምለው ነገር ነው። ግን ለእኛ ፈተና የሆነው ምንድን ነው? Free ነው በቃ lead guitar፣ distortion ምንም ገደብ የለውም። እስከ ምን ገደብ አለው ማለት ይሄን ስልት አትጠቀም የሚባል ነገር በኢትዮጵያ ወንጌል አማኞች ላይ ምን አለ? ማን ነውስ የሚለው? ስለዚህ rock፣ R&B፣ ሬጌ እንዲ የአልፋ ብሩንዲ ሬጌ፣ የቦብ ማርሌ፣ የነ ጂሚ ክሊፍ ሬጌ ድንድንድን ገባም ድጓ አድርጎ church በደንብ ከዛ ይሄን ሰው ቅር ይለዋል፣ ግን መናገር አይችልም። ምን ይበል? ለጌታ ክብር ነው ዋናው መልእክቱ ነው። ዋናው መልእክቱ ማለት ጽሁፉ ነው ማለት ነው ወይ? ምንድነው መልእክቱ? መልእክት ማለት ሙሉ ሙዚቃው የሚያስተላልፈው መልእክት አለ። ይሄ ይሰመርበት ነው። እዚህ ላይ ማይስማሙ ሰዎች ይኖራሉ፣ መብታቸው ነው። እኔም መብቴ ነው። ምክንያቱም ይሄ እኔ የሚገባኝ ደግሞ ካነበብኳቸው ነገሮች ላይ ብዙ ፈላስፎች የሚስማሙበት ነው። Like እነ ፕሌቶን፣ እነ አሪስቶትልም፣ እነ ቬሮንም ሙዚቃ ላይ፣ እነ ቶልስቶይ ሙዚቃ ላይ ያሉትን ነገር ማንበብ ነው። እነሱ አስበው አስበው የደረሱበት ነገር አብዛኛው ወደ ቃሉ ያመጣል፣ ወደ መጽሐፍ ቅዱስ እውነቶች ይመጣል እና ለእግዚአብሔር የሚቀርብ ነገር ይለይ በቃ በሚለው እኔም በቃ መገገም አለ አይደለ? በቃ አታ የሙዚቃ ባለሙያ ነው፣ ከአንተ አይጠበቅም ምናምን፣ it's my right። ገብቶሃል? በቃ የገባኝ ነገር አለ፣ የተረዳው ነገር አለ። የተረዳሁትን ደግሞ ማንጸባረቅ፣ ሌሎችንም ማስተማር right አለኝ ማለት ነው። እና ለእግዚአብሔር የተለየ ነገር ይኑር። ግን መደምደሚያዬ ቅድም ይሄን ጀምሮታል። Plagiarism የሚባል ነገር ደግሞ አብሮ አለ። ከ contrafactum ሌላ ነው። Plagiarism ማለት አንድን የሰው ስራ እንደራስ አድርጎ መውሰድ ነው፣ ያ ሳያስፈቅዱ መጠቀም ነው። Contrafactum ለምንድን ነው plagiarism ያልተባለው? የህዝብ ስለሆነ፣ popular ስለሆነ ጠያቂ ስለሌለው ነው። ጠያቂ ያላቸው ነገሮችን ደግሞ መስረቅ plagiarism።
ከሆነ ዓመት በኋላ የህዝብ ይሆናል።
የህዝብ ይሆናል። የህዝብ ይጠበቃል።
ስራዎች እንደሱ ይሆናሉ።
ግን plagiarism ላይ plagiarize የሚደረጉ ነገሮች ተለይቶ መታወቅ አለባቸው። አንዳንድ ሰው ስልት plagiarize ተደረገ ተብሎ በጣም ይንጫጫሉ ሰዎች። በቃ እንዴት በዘፈን ላይ በምንሰማው የችክችካ ተዘመረ? አይሆንም። እንደሱ ከሆነ totally ዝም ልንል ነው። በቃ አጠቃላይ ዝም ነው። ወይ ደግሞ ወደ አውሮፓዎቹ ከጥንት church song ተብሎ የተቀናበረው ዓለማዊ ያለው ነው። በነገራችን ላይ የቤተ ክርስቲያን ንብረት ነው የነበረው። 16ኛ ክፍለ ዘመን በፊት ብትሄድ፣ 17ኛ ክፍለ ዘመን እንደዚህ ስትሄድ እነ ሞዛርትም እነ ባህም ሁሉም church ውስጥ church music is popular። በዛን ጊዜ popular የነበረው፣ ዓለሙን የሚገዛው የቤተ ክርስቲያን ሙዚቃ ነበር። በእርግጥ parallel እየሄደ አልነበረ ማለት አይደለም። Renaissance ኡ ብዙ ነገር አብሮ ያመጣው ነገር አለ። ከነ ማርቲን ሉተር ትንሽ ነፃነት ይሰጣል። ማርቲን ሉተር የተለያዩ ማህበራዊ ነገሮች እንትን እንዲባል የሚደግፍ ነበር ይባላል። Madrigal የሚባል የፍቅር ዘፈን በ14ኛው በ14 ምናምን minstrels የሚባሉ እንደነ አዝማሪ አይነት በፈረንሳይ በአውሮፓ አካባቢ እየተዘዋወሩ እየዘፈኑ እንትን የሚሉ ነበሩ። ያ በ church የተወገዘ ነበር። Church በጣም እንዲህ ይሄንን ነገር subject matter ኡ የሚቀርቡት text ም የሙዚቃ ስልቱን ይቃወሙት ነበረ። የ church song ነበረ ማለት ነው። የላትም ማለት አለ። ስለዚህ በሱን ቀጥል ያስኬዳል አይደለም። በቃ ሁሉም መጥቶ በአራት part በ church song በባባ ላይ ያለ need ካለን generation ኑን እናጠዋለን። መጽሐፍ ቅዱሳዊም አይሆንም። ምክንያቱም church song የተጻፈው መዝሙር ደብተር ላይ ነው እንጂ መጽሐፍ ቅዱስ ላይ አይደለም። አለቀ። ስለዚህ እሱ የሰው ፈጠራ ውጤት ነው። የአንድ ሀገር ባህል ነው። የአንድ community ስርዓተ ዝማሬ ነው። ስርዓተ ገባል። ዞሮ ዞሮ ግን ከእንትን ይጠብቃል፣ የሆነ ከብዙ ነገር ይጠብቃል ብዬ አስባለሁ። እና ይሄ የተለቀቀው ነገር፣ ነፃ የሆነው ነገር፣ መሳሪያዎችን መጠቃቀም፣ የዜማ ዘውግ አጠቃቀም ምናምን ልጓም ግዴታ አስፈልጎታል። አሁን እየተንቦራጨቅን ያለ ነው። የተገኘውን የመያዝ አይነት ነገር አለ። የት ጋር ነው የምናቆመው? የት ጋር ነው የሚቆመው? እስቲ ስለዚህ ስልቶችን ስንጠቀም እግዚአብሔርን እያሰብን፣ መንፈስ ቅዱስን እያሰብን፣ ሙዚቀኞች ስቱዲዮ ስናቀናብር ይሄ ማሲንቆን ስንጠቀም፣ አሁን አንዳንድ ጊዜ በዘፈን በጣም የሚታወቁ ማሲንቆ solo ዎች አሉ አይደለ? ያ ማለት በደንብ እና ማሲንቆ በደንብ ይንቀለቀላል እዛ ጋር። እና ከየት ነው ያ style ኡ የተወሰደው? ቦታ ተሰጥቶት ማሲንቆ በደንብ እንዲንቀጨቀጭ የሚደረገው እኔ የሰማሁትን ነው እንግዲህ የሰሜን አካባቢ ሰዎች የነገሩን፣ የተለያዩ ዛር እንትኖች አሉ፣ መጋሎ ምናምን የሚባሉ፣ እና በዛ ሰዓት ይወርዳል አሉ። ማለት እንትኑ ሲባል በጣም ሰው እስክስታ እየመታ እየተወረገረገ ያ መንፈሱ የሚወርድበት እንትን ነው የሚል ነገር ሰምቻለሁ። እና ያንን የሚያስታውሳቸው ሰዎች ካሉ እዚህ ላይ መዝሙር መዝሙር አልመስል ይላቸዋል ማለት ነው። ወደዛ እንትናችንን ይስባል ማለት ነው። እና እንትን ማድረግ መከልከል አንችልም። በልክ አላ እነዚህ እየተገነዘቡ በደንብ የሚያስጨፍር ነገርም አላ ስርዓት እያስያዙ መምጣት ማለት የምንችለው ይህንን ነው። ለእግዚአብሔር ግን የሆነ ነገር ይለይ በሚለው አሁንም እኔ እቆማለሁ። ለጌታ ኢየሱስ ብለን የምናቀርበው ነገር፣ ከዛ ውጪ plagiarize ሊደረግ የማይችሉ ነገሮች ስልት፣ ዘውግ፣ ምት፣ እነዚህ copyright አይባልም፣ plagiarize ስርቆት አይባልም። ያው በአንድ ሀገር ውስጥ already እያደገ ያለ ስልት ነው ማለት ዜማ ነው plagiarism የሚባለው። የተሰራ አንድ ሰው የፈጠረው ዜማ በዛ ስልት ውስጥ ሆኗል ዜማውን create የሚያደርገው። Waltz ከሆነ waltz ውስጥ ሆኖ መልካም ነህ ለኔ አባቴ ብላ እህታችን ዜማውን እንደፈጠረችው waltz ውስጥ ሆኖ ያንን ይፈጥራል ማለት ነው። ስለዚህ መልካም ነህ ለኔ አባቴ የሚለው ዜማ መውሰድ Plagiarism ይባላል። Waltz ኡ ግን ማለት chord ኡ Common ነው።
Common ነው።
ሌላ እንትን አለ፣ line አለ፣ የ bass line፣ እነዚህ አይነት ነገሮች አሉ። የታወቀ loop የሚያደርግ የ bass line ን ያንን ወስዶ እዛኛው ለመጠቀም ምናምን እንደዚህ ነገሮች ናቸው የሚከለከሉት። እና
ምናልባት ይህን ካነሳህ እንደው ትንሽዬ እንድትሄድበት፣ መመሳሰሎች ብዙ ጊዜ ይታያሉ እየተባለ ያው ሀሜቱ እንዳለ ነው። እንደውም ዘፍሙር እስከሚል ድረስ የደረሱ ነገሮች እንዳሉ ያው ይታወቃል። እና ምናልባት ትንሽ መነሻ ወደኋላ ላድርግና አገኘሁ ይደግ፣ ዘማሪ አገኘሁ ይደግ ለጌታ የዘመርኩትን መዝሙር እሱ ለአንዲት ሴት አደረገብኝ ብሎ አንስቶ ነበር አንድ ጊዜ ላይ።
ማነው?
አገኘሁ ይደግ ማለት አንስቶ ነበር። እና አሁን አንዳንድ ጊዜ እሱ አይነት ነገር እንደው ከየትኛው ተወሰደ እንደውም ተብሎ የሆኑ ጊዜያቶች ላይ ነበሩ። የትኛው መዝሙር ከየትኛው ዘፈን ተወሰደ ምናምን ተብሎ የተጀመሩ ፕሮግራሞች ሁሉ ነበሩ። Recently የሚሰሩ ሰዎች እንዳሉ ማውቃል። ይህንን አይነት መወራረሶች ማለት ያው የተባሉት ሁሉ ልክ አይደሉም፣ ግን somehow ከዘፈን እየተወሰዱ መዝሙር ነው ተብለው የሚቀርቡ ነገሮች እንዳሉም ደግሞ ይነሳል። እሱና ሀሳብ ጥቂት።
በነገራችን ላይ ከዘፈን ዜማ መውሰድ ይህም የኛ ሀገር ብቻ ችግር አይደለም፣ global ችግር ነው። Global argument ነው፣ ሁሌም አለ በቃ በየሀገሩ ማለት ነው። እና ግን ሁሉም discourage ነው የሚያደርገው፣ አይመከርም። መንፈሳዊ ነገር መንፈሳዊ ሆኖ ይቀጥል። ግን ምን አይነት ነገሮች ያጋጥማሉ? ዝርዝር ስንሄድ ማለት ነው። አንዳንድ በጣም አስፈላጊ ዓላማ የሰነቁ ጉዳዮች ሲያጋጥሙ ያንን ነገር ብንጠቀም እግዚአብሔር የሆነ በጣም autocrat አይደለም ብዬ አስባለሁ። ምክንያቱም አንድ ጊዜ ምን አይነት ነገር ሰማሁ፣ የሆነ መጽሐፍ ላይ ያነበብኩት ይመስለኛል። ብዙ ሰው ጌታን ተቀበለና እንትን ናቸው እንዳለ የሙዚቀኞች ናቸው፣ like የ rock musicians ናቸው ወይም የ rock አፍቃሪዎች whatever። እና ፓስተሩ ሲጸልይላቸው የሆነ መዘመር ፈለገ እና ምንም አያውቁም እነሱ መዝሙር። ስለዚህ ምንድነው ያደረገው? የሆነ ጥሩ መልእክት ያለው ወይም ደግሞ ስለ ፍቅር ወይም whatever ስለ እግዚአብሔር የተባለ ዘፈን የኤልቪስ ፕሬስሊ ይሁን የማን ያንን አዘፈናቸው ማለት በቃ በዘፈኑ እንትን አደረገ ተባለ። አሁን እንደዚህ አይነት በጣም exceptional incidents ኦችን እንደ መመሪያ አምጥተን ዋናው መንፈሱ ነው በዘፈንም እግዚአብሔር ይሰራል የሚል ነገር ስንገባ ትውልዳችን ነገር ውስጥ ይገባል። ለምሳሌ ከዘፈን አንድ ዜማ መወሰዱ የምታውቀው ዘፈኑ ስትሰማ ነው። ገብቷል። አንዳንድ ሰው እንደዚህ ያደርጋል። ለምሳሌ ዘፈኑ ማይታወቅ ወይ ያልወጣ ወይም totally በዛ society ማይታወቅ ሊሆን ይችላል። Let's say ፓኪስታን ውስጥ በአንድ province የሚኖር አንድ ማህበረሰብ ዜማ ሄጄ አጋጣሚ ቀድቼ መጣሁ። ዜማውን ማለት ነው። አምጥቼ በአማርኛ እዚህ ብዘምር ማንም ሰው ላያውቅ ይችላል። ፓኪስታን ውስጥ ያን ህብረተሰብ የሚያውቅ የለም፣ ያን ዜማ የሚያውቅ የለም። በዚህ አውድ እኔና ህሊናዬና እግዚአብሔር ብቻ ነን። በቃ ሌላ ሰው አያውቅም፣ አይሰናከልም። ቢያውቅ በቃ ጥሩ መዝሙር እንደዛ አይነት ነገሮችም አሉ። ለምሳሌ በቀደም ዘማሪዎች በእነ አዲስ ወርቁ ጊዜ country በጣም የተለመደ ነበረ። የ European country folk country ነው እና አንደኛ መዝሙር በጣም ይወራረሳል። ይወራረሳል ሳይሆን በቃ ዜማው እንዳለ ያው accidentally happen ሊያደርግ ይችላል። አንዳንዴ ደግሞ ያኔ ደግሞ አንዳንድ ልምዶችም ነበሩ፣ by the way ልምዶችም ነበሩ። Country music normally እንደ በጣም secular subject ኦችን ሳይሆን ስለ nature፣ ስለተለያዩ ነገሮች፣ ስለ ሰው ህይወት ስለሆነም ብዙም ተቃውሞም የለውም። Country music ላይ መዝሙርም ይመስላል አይነት ነገር እና እንደሱ አይነት ነገሮች happen ሊያደርጉ ይችላሉ። ይህ በጣም እንትን ለመሆን ሳይሆን በሙዚቃ ህግ ውስጥ ብዙ የሚያጋጥሙ ነገሮች አሉ። Accidentally ም ዝም ብለን inspired ም ሆነ የሆነ ነገሮች ይፈጠራሉ። ግን intentionally ግን መጠንቀቅ በጣም ተገቢ ነው። ከዘፈን ዜማዎችን እንትን ላለ ማለት እና መንፈሳዊነቱን ለመጠበቅ ማለት ነው። እሱ ላይ በመጨረሻ ግን የምለው ምንድን ነው፣ በዚህ በ contrafactum ላይ አንዳንድ ትልልቅ ጸሐፊዎች ያስቀመጧቸው ነገሮች አሉ፣ እንደ side effect ማለት ነው። Advantage ብሎ ሰው ይዞ የሚነሳው ነገር በዛ በሚታወቅ ዜማ መልእክት ላስተላልፍ ነው፣ ሌላ ነገር ካለ አላውቅም የሚለው ነው የሚያስበው።
እግዚአብሔር ነው የሚያውቀው። አንዳንድ ጊዜ በሚታወቁ ዜማ አምጥቼ በደንብ ልታወቅ ከሆነ አናውቅም። ይሄ የሰውየው ሕሊናው የሚመልሰው ነው ማለት ነው። ሰው ግን መገመት ይችላል። ያው ከሚሆነው ነገር አይቶ መገመት ይችላል። ለሰው አንተ እኮ ሰውን አገለግላለሁ ብለህ ታስቀይማለህ ወይ ነው። እኔ ለዚች እህታችንም ያልኩት ነገር የምትወጂውን ህብረተሰብ ማለት ጌታ ይባርክሽ ሲል የነበረን ህብረተሰብ፣ በጣም የምታገለግለውን ህብረተሰብ በዚህ ያህል ማስቆጣት ምን ያህል ግብ መጥቷል? ሀሳብሽ መልእክቱ ምን ያህል ግብ መጥቷል? እኛ ክርስቶስን center አድርገን ተነስተን ያ ክርስቶስ መልእክቱ የወንጌል መልእክቱ ግብ ካልመታ ዜማ ምንድን ነው? መዝናኛ ነው ማለት ነው። ፈታ ፈታ ማለት በሙዚቃ ፈታ ፈታ ማለት እንግዲህ ህገ መንግስታዊ መብት ነው። የሚከለክል
እንትን የላት ማለት ልክ እንዳልሆነችስ ከ respond ኦቹ ማለት ከተሰጧት ምላሽ
Feedback I don't know። ይሄንን ድጋሚ እናወራለን።
አውርተሃት ነበር ብዬ ነው።
እኮ feedback ኦቹ ያው የተለየ ለሱ የሰጠች ነገር የለም። ያው ሰው እንደዚህ አልጠበቅኩም ወይም ሰው የኔ ሀሳብ ይሄ ነው ወይም ነው ማቀው ነው። ስለዚህ ከዛ ከሰውም ብዙ ምላሽ በኋላ ድጋሚ አልተደዋወልንም፣ ግን አሁን ተገናኝተን እናወራለን፣ እንመካከራለን ብዬ አስባለሁ። እሷም ይሄንን ፕሮግራም የምታይ ከሆነ እኛ እሷ ላይ ምንም አይነት ጥላቻም ሆነ ተቃውሞ የለንም። ግን የሰራችው ስራ ላይ ወንድማዊ ምክር ነው እንጂ በጣም እንወዳታለን፣ እናከብራታለን፣ በጣም እናበረታታ እንድታድግ ነው የምንፈልገው። አቅሟን በደንብ በሌላ ነገር በደንብ እንድትገልጥ ነው የምንፈልገው እና እንድታውቃቸው ግን ሁሉም ሰው እንዲያውቃቸው ትልቅ ጸሐፊዎች በሚታወቁ መጽሐፎች ላይ ያስቀመጡት ነገር አለ ስለ contrafactum እና እሱን ነገር ብዬ እኔ ጨርሳለሁ በእኔ በኩል። የመጀመሪያው እንደ እንግዲህ advantage ያልኩ ነገር ያው አንደኛው መልእክት ማስተላለፍ ነው። ሁለተኛ ራስን ማስተዋወቅ ከሆነ I don't know አለ ያው በዚህ ዘመን ደግሞ YouTube ሙሉ ብዙ ነገር አለ። በቃ መታወቅ በደንብ በቃ በሰው ዘንድ ከሆነ ያ እኛ አናውቅም፣ እኛ መልእክቱን ነው የምናየው። Side effect ኦቹ የመጀመሪያው ምን ይላል? Superficial engagement ይላል። Superficial engagement ማለት ታይታዊ የሆነ ግልብ የሆነ ነገርን engage የማድረግ ነገርን ያበረታታል ነው። ታይታን በጣም ያበረታታል። በአንድ ጊዜ ትታያለህ፣ በአንድ ጊዜ በቃ እንትን ትልበታለህ ማለት ነው። Provoke ታደርጋለህ። ያ በአምልኮ reverence ን በጣም discourage ያደርጋል። ብዙ ሰው ዜማ ላይ የሚያተኩረው ጥልቅ መልእክት ቢሆን እንኳን የያዘው መዘበሩ ሰው ዜማ ላይ ነው። ይሄን ያውቁ ነው። ሙዚቃ ዜማ ሙዚቃው ነው የሚታየው። ውስጡ ላይ የጻፍኩት መልእክት እንዲህ ነው የሚለው ሁለተኛ ነገር የሚለው አይደለም። ሰው በጣም የሚፈልገው የሚስበው ሰውን ማለት ነው እንጂ የተጻፈው ነገር ዋጋ የለውም ለማለት አይደለም። በጣም ዋናው ነገር እሱ ነው። መተኮር ያለበት እሱ ላይ ነው ከተቻለ። ስለዚህ ስሜቱን መቀነስና ሰው የተጻፈው ነገር ላይ እንዲያተኩር ማድረግ ነው እንጂ በሙዚቃ ድልቅ አድርገኸው ሰው መልእክቱን እንዳይሰማና እስክስ እንዲል እንዲጨፍር ካደረግከው መልእክቱን miss ታደርጋለህ ነው። ሁለተኛው secular association ይላል። Secular association ማለት already ቅድም እንደተባለው ብሪጁ ተሰበረ። ከመንፈሳዊነት ይልቅ ወደ ማህበረሰባዊነትና ወደ ዓለማዊነት ተጠጋጋን ማለት ነው። እና ይሄ ድንበር የሚያፈርስ ነገር ነው። ዜማው እንደ ዓለማዊ በጣም የታወቀ ስለሆነ የሚያስታውሰን አምልኮን ሳይሆን ለምሳሌ ዜማው በፍቅር የተዘፈነ ከሆነ ያንን የፍቅር ዘፈን ያስታውሰናል። የፖለቲካ ከሆነ ያንን የፖለቲካ ያስታውሰናል። ቀድሞ የተጫነበትን መልእክት ነው foster የሚያደርገው። አሁን የጻፍነው ነገር ብዙም ቦታ አያገኝም። ይሄ ሌላኛው limitation ነው ይላል ይሄ ምንጭ ማለት ነው። እና ምንጩን የሚፈልግ ይደውልልኝ። ለማንኛውም በጣም ከዛ ጋር ስለሚጣበቅ ነው። ስለዚህ ምን ይፈጥራል? Distraction. It causes distraction and conflict in the society ወይም congregation።
አሁን የተፈጠረው።
አዎ፣ congregation ኑን ምን ያደርጋል? ያጋጫል። በቃ ህዝቡን እርስ በርስ ያጋጫል ማለት ነው። አሁን እየተጋጨን አይደለ? አሁን በዚህ እኔ እንኳን ፌስቡክ ላይ በጣም በትንሹ በጻፍኩት ነገር መተው እየተጋጩ ያሉ የተጣሉ፣ በቃ ያው በሰላም በምንኖርበት ህዝብ ያጋጫል። እንደዚህ አይነት ነገር ህዝብን ከህዝብ ጋር የመለያየት distraction ይፈጥራል። ያለውን atmosphere የመረበሽ እንትን አለው። ሶስተኛው cultural misfit ይላል። Cultural misfit አንዳንድ ሰዎች ዓለማዊ ነው ብለው ይሰናከሉበታል። በቃ ምን ነው ይላል። በቃ በጀነራል ሰው በጥልቀት የህዝብ ነው የሚለውን እኮ በነገራችን ላይ የማያውቅ ሰው አለ። የህዝብ የሚባለውን ህግም የማያውቅ አለ። በአብዛኛው ሰው አያውቅም። ሰው የሚያውቀው የሰጠውን መስማት እንዴ ምንድን ነው ይዘፈናል እንዴ የሚለው እንጂ አዎ በህዝብ ዜማ ተጠቅማ እንደዛ አድርጋ እንደዛ የሚለው እኛ ነው ይሄን የምንለው። እኛ እኮ በርህራሄ በምን የምናወራው ማንቃወመው ለምንድን ነው የምንጨነቀው? ይሄ ሁሉ ጭንቅ ለምንድን ነው ሲባል ስለምናውቀው እውቀቱን እንዴት አድርገን ከእግዚአብሔር ቃል ጋር እናካሂደው ብለን ነው። የህዝብ ነው መብት ነው በሚል የህዝብ መሆኑን አያውቅም። ስለዚህ በደፈናው ምን ይሆናል? ህዝቡ ይሰናከላል ነው። እዚህ መጽሐፍ ቅዱሳችን ደግሞ ሰዎችን ማሰናከልን በጣም ይቃወማል። አራተኛ loss of musical integrity። Loss of musical integrity ማለት ሙዚቃዊ ጨዋነትን፣ ሙዚቃዊ ታማኝነትን lose ያደርጋል ማለት ከሌላ ነገር ጋር mix ይሆናል፣ ይዳቀላል ማለት ነው። እና አምስተኛው doctrinal dilution ይላል። በጣም የገረመኝ ነው እሱ። Doctrinal dilution ማለት ዜማው መልእክቱ ላይ ተጽዕኖ ስለሚያሳድርበት ሁለት መልእክት ይሆንና ቴዎሎጂውን ምን ያደርገዋል? Dilute ያደርገዋል፣ ይበርዘዋል ወይም ያሳሳዋል ማለት ነው። ቴዎሎጂውን አያጠናክርም፣ ጨምሮ መልእክቱን ጨምሮ ከዚህ ይስባል፣ በዚህ በኩል ይስባል፣ በዚህ በኩል እንዲህ ነው እያልክ ኢየሱስ እያልክ ማለት ነው። በዚህ በኩል ያኛው ይስባል። ለምን እንደዚህ ጭንቅ ውስጥ ትገባለህ? ሁለት ነገር ውስጥ መወጠር ይፈጥራል። ይሄ ብዙ ምሁራን እየተስማሙ ያሉበት ነገር ነው ማለት ነው። ስድስተኛው፣ እዚህ አምስተኛው ላይ ምን አለ? Sentimentality rather than reverence ይላል። አየህ፣ እግዚአብሔርን ከመፍራትና ለእግዚአብሔር ከመስገድ ይልቅ ስሜታዊነትን ነው የሚያበረታታው። በእርግጠኝነት ማለት ነው። አላቅም እንግዲህ እንደው ፍርድ ለመስጠት ሳይሆን በአሁኑ በቀረበልን ዜማ ምን ያህል ሰው ተነክቶ ሃሌሉያ ጌታ ሆይ ስምህ ይባረክ ብሏል ወይስ ተደሳስቷል? ማለት በቃ እሱ በነገራችን ላይ ለዚህ ሙዚቃ ብቻ አይደለም ምለው፣ ይሄ ይቅርታ አድርጉልኝና ልጅቷ ላይ ብቻ ዝም ብለህ ለመውረድ ሳይሆን ብዙ አለ እንደዚህ። ሁሉንም ነው እኛ አንድ ይሄ ነገር ሲያስነሳሳ ሁሉንም ነው የምናወራው። ብዙ እንደዚህ አይነት መዝሙሮች አሉ። መዝሙር የሚመስሉ church ውስጥ ያሉ በራሳቸው ዜማም አዲስ የተፈጠረ ሆኖ ግን እስክስታንና እብሪትንና ዝላይንና ስሜታዊነትን foster የሚያደርግ አለ። Reverence ንና እግዚአብሔርን መፍራትንና እግዚአብሔርን መውደድና የመስቀሉን ፍቅር ሳይሆን በቃ እዚህ እንትን ብቻ style ኡ ብቻ ወደዛ ይወስዳል ማለት ነው። ይሄንን ይናገራሉ ምሁራን። እንግዲህ ስድስተኛው generational conflicts ይላል። The older members may reject it totally። ይሄንም በነገራችን ላይ ለውይይት ያመጣ ነው።
ምን አመጣችሁብን?
እኛ ትንሽ መካከለኛና ወጣት እድሜ ላይ ያለን ይህ ብሎ reject ነው የሚያደርገው። ብዙ ነገር ያየ ሰው ነው። አባቶች፣ እናቶች ብዙ ነገር ይመጣ ይሄንን ሊቀበሉ አይችሉም። ብታስረዳቸውም plagiarism እንደዚህ contrafactum እንደዚህ ይባላል እንደዚህ ብትል ራሱ ምንም ዝም ብለህ በል ውጉዝ ነው ይላል። ውጉዝ ከመ አርዮስ ይላል። ሌላው ሰባተኛውና የመጨረሻው ምንድነው? Dependence on pop culture ይላል። Dependence on pop culture ማለት በዚህ ነገር ላይ ጥገኝነት ይጀምራል። በዚህ በ pop tradition ላይ፣ በ folk ዜማ ላይ dependent እየሆነን creativity ያችን እያጣን የራሳችን original ነገር እየጠፋ መጨረሻ ላይ እኛ ራሱ በብዙ ቁጭትና በብዙ ጸጸት ውስጥ ገብተን ነው ራሳችን የምናገኘው። በአጭሩ ከዚህ ከተሳፈርንበት ባቡር ወራጅ አለ ብሎ መውረድ፣ ጌታ ፊት መውደቅ፣ መጸለይ፣ እግዚአብሔር ሆይ አዲስ ነገር ስጠኝ። እኛ ጋር እኔ በዜማ ድርሰት በጣም ጉምቱ የምንኮራባቸው እነ ታምራት ኃይሌ፣ እነ ደረጀ ከበደ፣ እነ ተስፋዬ ጋቢሶ እኮ ምንም በቃ አብዛኛው ነገራቸው ወይም almost original ነው። በቃ የማንንም አይመስልም፣ ከማንም ጋር ከራሳቸው ጋር እንኳን አይመሳሰላል። አሁን ደረጀ ከበደ አይነት የዜማውን ዘውግ በሚገርም እንትን ጥሶ ከየት እንደሆነ ምን እንደሆነ ያመጣ ዘማሪ ነው። እና እንደዚህ አይነት ነገሮች በእግዚአብሔር ፊት አይደለም በጣም በመቆየት በማሰላሰል art ኡንም መንፈሱንም የእግዚአብሔርንም ጸጋ እንትን በማለት ይቻላል። እና ይሄንን እናበረታታለን ለሁሉም። እና የዚህ ነገር ጥገኛ እየሆንን እንዳንመጣ፣ pop culture ጥገኛ እንዳንሆን፣ እነዚህ እንደ limitation፣ እንደ side effect የሚቀመጡ ናቸው። እንደ advantage ም የሚያስቀምጣቸው ነገሮች አሉ። እንዳልኩ መልእክት ማስተላለፍ፣ culture ን ማስተዋወቅ፣ በቀላሉ ዜማ ሰው አብሮ እንዲል ማድረግ moment ኦች፣ ያ አስፈላጊ የሆነ፣ ቅድም እንዳልኩ በጣም በጣም አስፈላጊ የሆነ ዓላማ exceptional የሆነ ነገር ካለ አላውቅም። ያንን አሁን መገመት አንችልም። ስለዚህ በአብዛኛው ጎጂ ነው፣ በአብዛኛው ኢ መጽሐፍ ቅዱሳዊ ነው፣ በአብዛኛው ኢ መንፈሳዊ ነው የሚለው ከዚህ ተነስተን ብንደመድም ሰው ቅር ይለዋል ብዬ አላስብም። የበለጠ discussion እንቀጥላለን።
Sure፣ እንግዲህ ወደ ይሄን እንምጣና ምናልባት ዝማሬን በመጽሐፍ ቅዱስ concept እግዚአብሔር የሚፈልገው የመስዋዕት ጉዳይና plus እንደዚህ አይነት ነገሮች ደግሞ በኋላ ያላቸውን አስከትሎቶች እነሱን ሀሳቦች አጋራል።
እኔ እንግዲህ መዝሙር ተደራሲው ሁለት ነው አይደል? መጀመሪያ እግዚአብሔር ነው፣ ለእግዚአብሔር የሚቀርብ መስዋዕት ነው። ግን በሁለተኛ ደረጃ ደግሞ ለሰው ነው። ሰው እንዲሰማው ነው መዝሙር የምንዘምረው። በተለይ ቅድም ረትሽ እንዳለው ዜማው ምናምኑ ጋር ስንመጣ እኔ ለእግዚአብሔርም ብዬ አምናለሁ። በእርግጥ አሁን ዜማ ስንቀኝ፣ ስናቀናብረው፣ harmony ስንሰራለት፣ ዜማው እንዲህ ቢሆን እንደዛ ቢሆን ስንል የሰውን attention grab ለማድረግ ብቻ ሳይሆን ለእግዚአብሔር የሚቀርብ መስዋዕት ስለሆነ ጥርት ባለ ሙዚቃ፣ ጥርት ባለ ዜማ፣ በተሻለ አቀራረብ ማቅረብ የሚለውን ሳስብ ሰውን ብቻ ሳይሆን እግዚአብሔርንም አስባለሁ። እግዚአብሔር ይሰማል ብዬም አምናለሁና ለእግዚአብሔርም የሚቀርብ መስዋዕት ነው፣ ግን ደግሞ ለሰውም ነው። ምንም ጥያቄ የለውም። ሁለት ነው። መዝሙርን ስናስብ ሁለት ተደራሲ ነው ያለን፣ እግዚአብሔርና ሰው። እኔ አሁን ወደ እግዚአብሔር ልምጣ፣ ለእግዚአብሔር የሚቀርብ መስዋዕት ነው በሚለው ስመጣ ቅድም ረትሽ ሲል ነበር፣ መጽሐፍ ቅዱስ ላይ ኖታው ቢኖረን፣ የዜማው አካሄድ ቢኖረን፣ እንደዛ ቢሆን በቃ ምንም ወሬ አያስፈልግም፣ ከተጻፈው አትለፍ በሚል እናቀርበው ነበር። ስለሌለ ግን አሁን እኔ ስለሌለ ግን እንደፈለገ ሊሆን ነው ወይ የሚለውን ሳስብ ሌላ guide የሚያደርገን principle ያለ ይመስለኛል። ምክንያቱም አሁን ዜማም ይሁን ስብከትም ይሁን የምናደርገው የትኛውም ነገር፣ ለእግዚአብሔርን አስበን የምናደርገው የትኛውም ነገር መስዋዕት ነው ብለን ካሰብን ስለ መስዋዕት ድንጋጌ አለና ከተጻፈው ማናልፍበት ድንጋጌ ስለ መስዋዕት አለ። እግዚአብሔር እንዲቀርብለት የሚፈልገው የመስዋዕት አይነት አለ። ቅድም ረትሽ አንስቶታል። ሮሜ ምዕራፍ 12 ቁጥር 1 ላይ ይሄ ቁሳዊ የሆነውን መስዋዕት ወደ መንፈሳዊነት የቀየረው ክፍል ምን ይላል? እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ ብሎ specific አድርጎ እኮ መስመር አስቀመጠ። ምን አይነት? እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ አደርጋችሁ ከዛ ምን አሁን በሬ አይደለም፣ በግ አይደለም፣ ወይም የእህል ቁርባን አይደለም፣ ራሳችሁን ማንነታችሁን ይህን ሁለንተናችሁን ለእግዚአብሔር አቅርቡ። ይሄ ነው እግዚአብሔርን ደስ የሚያሰኘው መስዋዕት፣ ለአእምሮ የሚመች አገልግሎት ይሄ ነው ብሎ አዲስ ኪዳናዊ መስዋዕት አስቀምጦልናል። ይሄ ወደ ብሉይ ኪዳን ይወስደናል። መስዋዕት የሚለውን concept ስናስብ እኔ አእምሮ የት ጋር ይሄዳል መሰለህ? ኤልያስ የተገለጠበትን ዘመን እናስታውሳለን። ኤልያስ የተገለጠበት ዘመን ህዝብ ሁሉ እግዚአብሔርን ትቶ ባኦልን ማምለክ የጀመረበት ዘመን ነበር እና አንድ ነገር አስባለሁ። እግዚአብሔር መስዋዕቱ ብቻም አይደለም፣ መሰዊያውም ራሱ በእግዚአብሔር ፊት ቦታ አለው። መስዋዕቱ የሚቀርብበት መሰዊያው። ያንን ታሪክ ስናስታውስ አንደኛ ነገሥት ምዕራፍ 18 ላይ እናንተ እስቲ ቅደሙ አላቸው። ብዙ ስለሆናችሁ ቅደሙ አላቸውና መስዋዕታቸውን አቀረቡ፣ መሰዊያቸውን ሰርተው አቀረቡ። ከዛ በቃ ከዛ ኤልያስ መጣ። የእነሱን ያው ላሳጥረው፣ ኤልያስ ሲመጣ በሉ የእናንተን መስዋዕት አውርዱ ብሎ እነሱ በሰሩት መሰዊያ ላይ አይደለም መስዋዕቱን ሊያቀርብ የተነሳው። ክፍሉ ላይ ህዝቡን ወደ እኔ ተሰብሰቡ አላቸው። ተሰበሰቡ። ፈርሶ የነበረውን የእግዚአብሔርን መሰዊያ አደሱ ይላል። መጀመሪያ መስዋዕቱን ይህንን እግዚአብሔር የሚመርጠውን መስዋዕት ለባኦል በተሰራው መሰዊያ ላይ አይደለም መጥተው ያቀረቡት። ፈርሶ የነበረው የማን መሰዊያ ላይ? የእግዚአብሔር መሰዊያ። የእግዚአብሔር መሰዊያ specific የሆነ መሰዊያ አለው። በዚያ መሰዊያ ላይ እኔ አሁን እንደው ዝም ብሎ allegory ሰራህ እንዳትሉኝ እንጂ ለእግዚአብሔር የሚቀርብ መስዋዕት ለእግዚአብሔር በሚቀርብ ዜማ ልበለው፣ ለምንድን ነው በሌላው መሰዊያ እኛ መተን ለእግዚአብሔር መስዋዕት የምናቀርበው? ኤልያስ መስዋዕቱን ብቻ አይደለም ይዞ የመጣው፣ መሰዊያውንም አደሰ። የማንን መሰዊያ? የእግዚአብሔርን መሰዊያ አደሰና ለእግዚአብሔር የሚቀርበውን መስዋዕት በዛ ላይ ያቀረበ። እግዚአብሔርም ምላሽ ሰጠ። እዚህ ቅድም ካልኩት ጋር ይያያዛል። እግዚአብሔር ፍጹም የተለየ አምላክ ነው። ፍጹም የተለየ፣ በማንም መሰዊያ ለሱ መስዋዕት አይቀርብለትም። አዲስ ኪዳናዊም ነው ይሄ። ቆላስይስ ላይ ቅድም አንስቶታል ረትሽ 3:15 ላይ በመዝሙር በመንፈሳዊ ቅኔ ካለ በኋላ ለእግዚአብሔር የምታደርጉትን ሁሉ ለእግዚአብሔር በኢየሱስ ክርስቶስ በእርሱ ይላል። Through him, through Christ። ለእግዚአብሔር የሚቀርብ ነገር በሙሉ በማ በኩል? በክርስቶስ በኩል። አሁን ሄደን እንመርምር ካልን ቅድም ያነሳው ነገር አለ፣ መስንቆ ያሯሩጡታል ያልከውና really እነኚህ ዜማዎች፣ አሁን እየተነጋገርንባቸው ያሉ ዜማዎች origin ኣቸው ቢጠና፣ ሄደን አጥንተን ነው ወይ ብያለሁ ቅድም፣ ቢጠና really ለእግዚአብሔር በክርስቶስ የቀረበ ነው ወይ? እግዚአብሔር የምናቀርበውን መስዋዕት ብቻ ሳይሆን የምናቀርብበትን motive እና የምናቀርብበትን መንገድም የሚመለከት አምላክ ነው። ለእግዚአብሔር ነው ብዬ ለበኣል በቀረበበት መሰዊያ ላይ ያንን መስዋዕት ባቀርብ እግዚአብሔር ይቀበለዋል ወይ? መጠየቅ ያለብን ነገር አይመስለኝም። የእግዚአብሔር መሰዊያ አለ። በእግዚአብሔር ለምንድን ነው እግዚአብሔር አምላክ ለሙሴ ያንን ሁሉ ዝርዝር እንዴ? ቤተ መቅደሱን እኮ ስናይ፣ የመገናኛውን ድንኳን፣ ቤተ መቅደሱን፣ የመስዋዕት አቀራረቡን ስናይ why would God እግዚአብሔር እንደው ጊዜ ፈጅቶ በሴንቲሜትር ለክቶ ይሄኛውን የምታደርገው በዚህ ነው፣ ይሄ ያ ሁሉ ዝርዝር ለምን ብለን እኮ መጠየቅ አለብን። አሁን ያንን እናርግ እያልኩ አይደለም፣ ግን መልእክት ነው። የብሉይ ኪዳን መልእክት መስዋዕት፣ ስለ መስዋዕት አቀራረብ የተደነገገው ድንጋጌ ዛሬ ለኛ መልእክት ነው። እግዚአብሔር serious እንደሆነ በዚህ ጉዳይ ላይ ያሳየናል። Concern እንዳለው ያሳየናል። የትም በቃ እንደፈለገን አድርገን ዋናው መልእክቱ ነው በቃ የምንለው ነገር ነው ዋናው እንዳንል ያደርገናል። እግዚአብሔር ስለ ዜማውም ትኩረት እንዳለው ይነግረናል ማለት ነው። በሌላ አባባል ዜማው በእግዚአብሔር ፊት ቦታ አለው፣ value አለው። በምን ዜማ፣ ከየት በመጣ ዜማ ያነሳቸው ትልልቅ አባቶች አሉን በቤተ ክርስቲያናችን ውስጥ ዘማሪ የሆኑ አባቶች ማለት ነው። የእነሱን ሕይወት ማየት እኮ ጥሩ ነው። ከየት ነበር ዜማ የሚቀበሉት? ከማህበረሰብ ዜማ፣ ከዘፈን ዜማ ወይስ ከመንበርከክ? በግልጽ ያሳየናል። ይሄ ተንበርክከው እናም ያመጡትን ውጤት እናያለን። እነኛ ዝማሬዎች በተዘመሩበት ዘመን ዛሬም እንኳን ሲዘመሩ የሚያመጣውን ውጤት እናያለን። ምንድን ነው ለመሆኑ የመዘመር ዓላማችን፣ የመዘመር target ኣችን ምንድን ነው? መዝሙር ስንጽፍ አሁን ያለን ዘማሪዎች target ኣችን ምንድን ነው? ምን ማድረግ ነው የምንፈልገው? አሁን እኮ ነገሩ እየተቀየረ ሄዷል፣ በጣም በሚያሳዝን ሁኔታ ቃልም ጭምር፣ not only ዜማ፣ ይሄ lyrics ኦቻችን የምንጽፋቸው ግጥሞች ትልቁ target ኣችን catchy ማድረግ እየሆነ መጥቷል አይደል? Catchy ማለት ምንድን ነው? የሰውን ቀልብ መግዛት እሱ ላይ ሆኗል ትኩረት።
ልማታዊ ማድረግ።
ቀልብ መግዛት፣ ሰው ቶሎ የሚለምደው፣ ቶሎ ቀልቡ ተገዝቶ በቃ ቀልብ ገዢ የሆኑ ቃላት፣ ቀልብ ገዢ የሆኑ ዜማዎች እዛ ላይ እያተኮረን መተናል። ጥበብ ነው፣ ልክ ነው። አሁን እንግዲህ በ art እንትን እንደዛ ሊሆን ይችላል። ግን መንፈሳዊ ዜማ፣ የቤተ ክርስቲያን መዝሙር እሱ ነው ወይ ዓላማው? የማንን ቀልብ ነው መግዛት የምንፈልገው? የእግዚአብሔርን ወይስ የአድማጭን? በጣም መነጋገር ያለብን ጉዳይ ነው። አሁን በዚህ session ይህን ሁሉ እናወራው እንደሆነ አላውቅም፣ ግን የት ጋር ነው ትኩረታችን ያለው? ዳዊት ለበገና ደርዳሪነት ወደ ሳኦል ሲጠራ የቀረቡለት መስፈርቶች ነበሩ። ያ ብላቴና ሲናገር የነበረው መጨረሻ ላይ ያለው ነገር ያስገርመኛል ሁሌ ስለ ዳዊት ዘርዝሮ። በዛ ዘመን ሌላ በገና ደርዳሪ ጠፍቶ ነው? አይመስለኝም። ብዙ በገና ደርዳሪዎች አሉ። ግን አለ ስለ ዳዊት የተናገረው ነገር መጨረሻ ላይ ዓላማው ምን ነበር? ክፉ መንፈስ እያሰቃየ ነው። ይህን ክፉ መንፈስ ካንተ እንዲርቅ የሚያደርግ በገና መቺ። እኔ የቤተክርስቲያን መዝሙር ይሄ ይመስለኛል መሆን ያለበት። ክፉን መንፈስ አርቆ ወደ እግዚአብሔር ሕልውና መግባት አይደል? አምልኮ አይደል የምንፈልገው? እግዚአብሔርን ማክበር፣ እግዚአብሔርን ማወደስ ነው የምንፈልገው። እና ምንድን ነው ይህን የሚያመጣው ካለን የእግዚአብሔር መንፈስ ነው። ምንም ጥያቄ የለውም። መዝሙሮቻችን የእግዚአብሔርን መንፈስ ወደ ጉባኤያችን የማያመጡ ከሆነ፣ ጉባኤ ብቻ አይደለም፣ ሰው ቤቱ ሲሰማው በሚዲያ ላይ አሁን በአሁኑ ሰዓት በዩቲዩብ በምናምን ስለሚለቀቅ ሲለቀቅ ቀልብ መግዛት ነው የምንፈልገው ወይስ የሚሰማው ሰው የእግዚአብሔር መንፈስ ሕልውና እንዲሰማው ወይም የእግዚአብሔር ሕልውና ወደሱ እንዲመጣ ነው የምንፈልገው? ያ ከሆነ ስለ ዳዊት ከተዘረዘሩት የመጨረሻው በጣም ልቤን ይነካኛል። እግዚአብሔርም ከእርሱ ጋር ነው ይላል መጨረሻ ላይ ሲናገር። So ምንድን ነው እያደረግን ያለ ነው? የዘመኑ ዘማሪዎች፣ መዝሙር ጸሐፊዎች፣ በየመድረኩ የምንዘምር መዝሙር የምንጽፍ ሰዎች ምን ላይ ምን ለመሆኑ ያለ ነው? I think ይሄ ቁልፍ ነገር ነው ብዬ አስባለሁ። እዛም እዛም እንዳንረግጥ የሚያደርገን እግዚአብሔር ምን ይፈልጋል? At the end of the day የምንፈልገው የእግዚአብሔርን ሕልውና ከሆነ፣ የእግዚአብሔርን presence ከሆነ፣ የእግዚአብሔርን አብሮነት ከሆነ የምንፈልገው እግዚአብሔር ምን ይፈልጋል ነው መጠየቅ ያለበት።
እግዚአብሔር እንዲመጣ ምን እናቀርብ? እኛ የምንፈልገውን አይደለም፣ አይቀበለውም። እሱ የሚፈልገው ነው መቅረብ ያለበት። እግዚአብሔር ምን ይፈልጋል የሚለው በደንብ መጠየቅና መታየት አለበት። ይሄን ለማወቅ ደግሞ አሁን በጣም ባሳዛኝ ሁኔታ ዘማሪዎቻችን፣ እኛ ሁላችን ዘማሪዎች የት ነው ያለነው? እግዚአብሔር የሚፈልገውን ለማወቅ ወደ እግዚአብሔር መቅረብ ነው። ሌላ ምንም፣ ወደ ቃሉ መቅረብ ነው፣ ወደ ጸሎት መቅረብ ነው፣ ወደ ቤተክርስቲያን መቅረብ ነው። So ይሄንን ማሰብ በጣም አስፈላጊ ነው ብዬ አስባለሁ። ሌላ አንድ ነገር ልጨምር። አዲስ ነገር ይዘን ስንወጣ ሁሌ ሁለት ሶስቴ ብናስብ ጥሩ ነው ይመስለኛል። ይሄ ፈጣን ባንሆን፣ ብንፈራ፣ ይሄ creative መሆንን ለማዳከም አይደለም፣ ወይም innovative የመሆንን ነገር ለማዳከም አይደለም። ግን ዋና እንደሌለው፣ አባት እንደሌለው እንዴት እንሆናለን እንዴ? እንዲህ አይነት ነገር መስራት ስናስብ የቀደሙንን በጣም እነሱን ማሰብ፣ እነ ጳውሎስ አድርገውታል። ይሄንን ጳውሎስ ወንጌል ከሰበከ በኋላ ወደ ኢየሩሳሌም ሄደ። ገላትያ ላይ ጽፏል። ይሄንን ወደ ኢየሩሳሌም ሄድኩ፣ ድንገት የማይሆን ነገር አድርጌ እንዳይሆን ዋኖች የተባሉትን እንዲያዩ አደረግኩኝ፣ ምንም ስህተት እንዳልፈጸምኩ አረጋገጡልኝ ነው የሚለው ጳውሎስ። አናደርግም ወይ ይሄንን? አዲስ መዝሙር፣ አዲስ ሀሳብ፣ አዲስ የሆነ ነገር ይዘን ስንወጣ የቀደሙትን አሁን ስማቸውን እየጠራናቸው እነ ፓስተር ተስፋዬ ጋቢሶ አሉ፣ እነ ታምራት ኃይሌ፣ እነ ደረጀ ከበደ፣ ትልልቅ ሰዎች፣ እነሱ ድረስ ሩቅ መሄድ እንደው ከከበደም አሉ። አሁን ይሄ ረትሻ አጠገባችን አለ፣ ባለሙያም ነው። ለምን እነዚህን ሰዎች ጠጋ ብለን እንዲህ እንዲህ አይነት ነገር አስቤያለሁ፣ እንዴት ይታያል፣ ምን ሀሳብ አላችሁ ብለን ብንጠይቅ ምን አለበት? እንታረማለን እኮ፣ ስህተት ከመስራት እንታረማለን። እና ወጣት ዘማሪያን አዳዲስ ነገር ይዘን መውጣት የምናስብ ጥሩ ነው። በጣም አዲስ ነገር ማሰብ፣ innovative መሆን በጣም ጥሩ፣ encourage ነው ልናደርገው የሚገባው ነገር፣ ልናዳክመው አይገባም። ግን ከእግዚአብሔር ቃል አንጻር እንዴት ይታያል፣ ከቤተ ክርስቲያን ባህል አንጻር እንዴት ይታያል፣ የቀደሙ አባቶቻችን ምን አረጉ የሚለውን መመካከር ቢቻል እንዴት ጥሩ ይሆናል፣ እንዴት ጥሩ ይሆናል። ስናጠፋ እኛም ብቻ አናጠፋም። ቅድም ያልኩትን ልድገመው። አንድ የወንጌል አማኝ ዘማሪ፣ አንድ የወንጌል አማኝ ሰባኪ፣ አገልጋይ የሚያደርገው ነገር ስለ ራሱ ብቻ አይደለም፣ ሙሉን ወንጌል አማኞችን ይወክላል። መነጋገሪያ እንሆናለን። ከዛስ ቤተክርስቲያንን ስም ያጠፋል፣ የጌታን ስም ያሰድባል። እና እንደው ብንፈራ ጥሩ ነው። ከመድፈር ይልቅ መፍራት ይሻላል ብዬ ነው የማስበው። እና ይህንን በእንደው በቃ ለዘማሪያን፣ ለሌላውም አገልጋይ፣ ለሁሉም አዲስ ነገር በተለይ መሞከር ለሚፈልግ ሰው እንደው አደራ ማለት ፈልጋለሁ። አንድ የምንዘራት ዘር አሁንን ብቻ እናስብ፣ ትውልድ ላይ ምን ያመጣል ብሎ ማሰብ ጥሩ ነው። የዛሬ 30 ዓመት፣ የዛሬ 40 ዓመት እኛ ከሄድን በኋላ በቃ ዘር ዘር ነው፣ ይቀጥላል። የሚቀጥለው ትውልድ ምን ያደርገዋል? ዛሬ በዚህ የጀመርነው ነገ ምን ይሆናል የሚለውን ማሰብ ጥሩ ነው ብዬ አስባለሁ።
መልካም፣ ሁለታችሁንም በጣም ነው የማመሰግነው። የተነሱትን ሀሳቦች እንደው ድምድማት የተሰጠባቸው ሀሳቦች አሉ፣ ደግሞ ያስፈልጋቸዋል እና አንዳንዱ ግልጽ የተቀመጠውን ነገር መቼስ boldly እንዲህ ነው የሚለው መባባል ይኖርብናል። በመሀል አሉ የሚባሉትን ክፍተቶች ግን ለመነጋገር ሁሌም ዝግጁ መሆን plus ከዓላማም አንጻር መቃኘት ጥሩ ነው አይደል? እናመጣዋለን ብለን ከምናስበው እና እናገለግለዋለን ብለን ከምናስበው ማህበረሰብ አኳያ በዛ ልክ መታየታቸው ጥሩ እንደሆነ እናስባለን። ረታ ጳውሎስ እና ሄኖክ አባይ በጣም ነው የማመሰግነው እንግዶቼ ስለነበራችሁ። ክቡራን ተመልካቾቻችን እንግዲህ ሀሳባችን ይህንን ነው የሚመስለው። በወንጌላውያን ዘንድ አበባዮሽ እንዴት ታየ የሚለውን ሀሳብ ነው ያነሳነው። ከዛ ባሻገር ግን እንዲሁ የዜማ መመሳሰሎች፣ ከዛ ባሻገር የወንጌላውያን እነዚህን በተመለከተ ያላቸው አቋምና ሀሳብ ቅዱሳትን መጽሐፍት እየጠቀስን ታሪክን እያጣቀስን ሀሳቦች አጋራን። የእናንተንም ሀሳቦች ብንሰማ ደስ ይለናል። በቀጣይ በሌላ ፕሮግራም እንገናኛለን። ሰላም።